الحمد لله الصلاة والسلام على رسول الله صلى الله عليه وسلم. اللهم علمنا ما ينفعنا وانفعنا بما علمتنا وزدنا علما. اللهم اغفر لنا ولمشايخنا ولمن تعلم منا. فبعد، فيقول المصنف رحمه الله تبارك وتعالى: التسليم. مؤلف الله ይዘንላቸውና ስለ ተስሊም ያወራል። ተስሊም ማለት የመጨረሻው ሶላት ስናበቃ የምናደርገው አሰላሙ አለይኩም ወራህመቱላህ፣ አሰላሙ አለይኩም ወራህመቱላህ ብለን የምንለው ተስሊም ይባላል። ثم يسلم تسليمتين عن يمينه وعن يساره፣ ሁለት ተስሊምን ከዛም ይላል በስተቀኝና በስተግራው ይላል። እንግዲህ የሶላት አሰጋገድ ሁኔታ ከተክቢር ይዘን አላሁ አክበር ብሎ ሰውየው ካለበት ጀምሮ እስከ ሰላሙ አለይኩም ወራህመቱላህ እስከሚለው ደርሰናል ማለት ነው። ይሄ ተስሊም በቀኝና በግራ በኩል አሰላሙ አለይኩም ወራህመቱላህ፣ አሰላሙ አለይኩም ወራህመቱላህ ይባላል። ፈየቁሉ አሰላሙ አለይኩም ወራህመቱላህ። روى مسلم عن جابر بن سمرة رضي الله عنه: إنما يكفي أحدكم أن يضع يده على فخذه ثم يسلم على أخيه من على يمينه وشماله. إنما يكفي أحدكم አንዳችሁን እኮ የሚበቃችሁ ምን ቢያደርግ ነው ይላል። أن يضع يده على فخذه የእሱን እጁን ሊያኖር ነው ሊያስቀምጥ ነው على فخذه በጭኑ ላይ ثم يسلم على أخيه ከዛ በወንድሙ ላይ አሰላሙ አለይኩም ይላል። من على يمينه በቀኝ በኩል ያለው ሰው ላይ እናም ወሽማሊህ በግራው በኩል ያለው ሰው ላይ ይላል። እንግዲህ አሰላሙ አለይኩም ወራህመቱላህ ብሎ በቀኝና በግራ በኩል እንደሚዞር ነው ይህ ሐዲስ የሚናገረው ማለት ነው። وإن زاد في التسليمة الأولى وبركاته أحيانا فلا بأس። አንዳንዴ በመጀመሪያው ሰላምታ ላይ ወበረካቱሁ የሚለውን ቢጨምር ችግር የለውም። السلام عليكم ورحمة الله وبركاته፣ السلام عليكم ورحمة الله እንዲህ ማለት ነው። የመጀመሪያው ላይ ወበረካቱሁ የሚለውን ቢያስገኝ ችግር የለውም። رواه أبو داود ይህንን ደግሞ አውርቶታል አቡ ዳውድ የሚባለው ሙሐዲስ رحمه الله من حديث وائل بن حجر رضي الله عنه ከዋኢል ብን ሑጀር አውርቶታል። وينبغي ይገባል أن يلتفت ሊዞር حتى يرى بياض خده في اليمين والشمال حتى يرى እስከሚታይ ድረስ بياض خده የጉንጩ ንጻት። ይህ ብሎ ማለት ይሄ ጉንጩ ሰውየው ቀይ ከሆነ ማለት ያ እስከሚታይ ድረስ ወሽማል በግራም በኩል እንደዚሁ ይሄ ቅላቱ እስከሚታይ ድረስ የጉንጩ ቅላት እስከሚታይ ድረስ በያዝ የሚለው እሱን ፈልጎበት ነው። ወደ ግራም እንደዚህ መዞር አለበት። ከኋላ ያለው ሰው ምኑን እስከሚያይ ማለት ነው? ጉንጩን እስከሚያይ። ወደ ግራውም ሲዞር ልክ እንደዛው በዚህ በኩል የኋላ ያለው ሰው ጉንጩን እስከሚያይ ድረስ መዞር አለበት። በደንብ ዞር ይባላል ማለት ነው። ይህንንም እንደዚህ ዞር። روى مسلم مسلم አውርቶታል عن سعد بن أبي وقاص رضي الله عنه كسعد بن أبي وقاص الله መልካም ከሆነለትና كنت أرى رسول الله صلى الله عليه وسلم يسلم عن يمينه رسولنا عليه الصلاة والسلام ሰላም ሲሉ አይቻቸዋለሁ በቀኝ በኩላቸው وعن يساره ከግራ በኩላቸውም حتى أرى بياض خده የጉንጫቸውን ቅላት ነጭ ማለት ይሄ በያድ የሚባለው በጣም ሰውየው ሲቀላ ያለው ነው እንጂ ነጭ ሆኖ አይደለም። ነጭ የለም ብዙ ጊዜ የነብዩ ሰለላሁ ዐለይሂ ወሰለም ቀይነት ወደ ነጭነት ሄደ በጣም የቀላ ስለሆነ ለዛ ነው በያድ የሚለው። ቅላታቸውን በጣም እስካየሁ ድረስ ይሄ የጉንጫቸውን ቅላት በደንብ እስካየሁ ድረስ ዞሩ ይላል። በቀኝ በኩል በግራም በኩል እንዲህ ነው የሚዞረው።
ወሀዛ ዓላመቱን ይህ እንግዲህ አሰላሙ አለይኩም ወረሕመቱላህ ብሎ በዚህ አይነት ሲዞር ምልክት ነው አላ እንቂዳኢ ሰላት ሰላት ማለቁን። ወላኪን ነገር ግን ደግሞ ወላኪን ቢሃዛ ዱዓእ አልመኽሱስ ማለቅ ያለበትና የማለቁ መጠቆም ያለበት በዚህ በተነጠለ በሆነ በተገደበ የሆነ ዱዓ ነው። ሰላሙ አለይኩም ወረሕመቱላህ በሚለው እንጂ መጨረሻ ላይ ሱብሃንአላህ ሱብሃንአላህ ብሎ ቢል አሁን ይሄ አይሆንም። ገባናለም? ሰላሙ አለይኩም ወረሕመቱላህ በሚለው በዚህ በተኸሰሰ በሆነ ዱዓ መሆን መቻል አለበት። የሚጨረሰው በመጣው ነው የሚሆነው ማለት ነው። አልአዝካሩ ባዕደ الصلاة ስለ ሰላት ጨረስን። ታዲያ የምመክረው ምንድን ነው? እኔ አሁን እዚህ ልጨርሰው እንጂ ከመካከላችሁ የቀራል፣ ያረፈዳል፣ ያልመጣል። ይህንን በደንብ አድርጎ የተቀዳውን ወስዶ ማድመጥ በደንብ አድርጎ ሶላት አሰጋገድ ስለሆነ አንድ ሰው የሚሰግደውን ሶላት ማወቅ ነው። ይሄ አንገብጋቢ ነገር ነውና ወስዳችሁ አድምጡ ማለት ነው። አንደኛ የስተግፊሩ ሰላሰን ሶስት ጊዜ እስትግፋር ያደርጋል። አስተግፊሩላህ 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 እንዲህ ብሎ ማለት ጽፎላችኋል። ወልሕክመቱ ሚን الاستغفار ከእስትግፋር ሕክማው ምንድን ነው? አስተግፊሩላህ ማለት አስአሉላህ አን የግፊረ ሊ አላህን ስብሓነሁ ወተዓላ እጠይቀዋለሁ ይምረኝ ዘንዳ ማለት ነው። አስተግፊሩላህ ማለት ይሄ ነው። ወልሕክመቱ ሚን الاستغفار بعد الصلاة ከሶላት በኋላ ልክ እንደጨረሰ አስተግፊሩላህ ብሎ የሚልበት ጥበቡ أن الإنسان لا يخلو من تقصير في صلاته አንድ ሰው በሶላቱ ውስጥ የተለያዩ ክፍተቶችን ከማምጣት ያገለለ አይደለም። የተለያዩ ጉድለቶችን ከማምጣት ያገለለ አይደለም። ስለዚህም فلهذا شرع له أن يستغفر ثلاثة ሶስት ጊዜ እስትግፋር ማድረግን ተደነገገለት ማለት። ልክ ሶላቱ እንዳለቀ አልሐምዱሊላህ ቢል አንድ ሰው ስህተት ነው የሚሆነው። ገባን አይደል? ከነብዩ ሰለላሁ ዐለይሂ ወሰለም የመጣው ምንድነው? እስትግፋር ነው። አጥፍቶ ሊሆን ይችላል ይህንን ሶላት ሲሰግድ። ከዛ በኋላ አልሐምዱሊላህ ይቀጥላል፣ በቦታው ይመጣል። ገባን አይደል? ኸይር። وعن ثوبان رضي الله عنه كثوبان الله ملكام سرولتنا قال كان النبي صلى الله عليه وسلم إذا انصرف من صلاته استغفر ثلاثة. رسول صلى الله عليه وسلم كصلاتቸው በጨረሱ ጊዜ استغفر ثلاثا ሶስት ጊዜ እስትግፋር ያደርጉ ነበር። ثلاثا ማለት ሶስት ጊዜ እየደገሙ አስተግፊሩላህ አስተግፊሩላህ እያሉ ሶስት ጊዜ። وقال ከዛም ይላሉ وقال ይሉ ነበር اللهم أنت السلام ومنك السلام تباركت يا ذا الجلال والإكرام። ይህንን ይላሉ። اللهم ጌታ አላህ ወይ አንተ ሰላም አንተ ነህ ሰላም። እንግዲህ አላህ Subhanahu Wa Ta'ala ስም አንዱ ምንድነው? አሰላም የሚለው ስም። አሰላም የሚለው ከአላህ ስሞች ውስጥ አንዱ ነው። ከባህሪያቱ ደግሞ አላህ Subhanahu Wa Ta'ala ሰላም ሰጪ ነው። ይሄ የአላህ ባህሪ። እሱም ከተለያየ ከሆነ ጉለትና ባህሪ ከተለያየ ጉለት ካለው ባህሪ እንዲሁም እንከን ካለው ባህሪ የጸዳ ነው፣ ሰላም የሆነ ነው። ይሄ የአላህ ባህሪው ነው። ሰላም መሆን የአላህ ባህሪ ነው። ሰላም መስጠት የአላህ ባህሪ ነው፣ ባህሪው ነው። ከስሞቹ አንዱ ምንድነው? አሰላም የሚለው። ስለዚህም አላሁመ ጌታዬ ሆይ አላህ ሆይ አንተ ሰላም አንተ ሰላም ነህ። ከስምህ ውስጥ አሰላም የሚለው ያንተ ስም ነው። እናም ሰላም ካንተ ነው። ወሚንከ ሰላም ሰላም ካንተ ነው። ተባረክተ ያ ዘል ጀላሊ ወልኢክራም ተባረክተ አንተ ጠራህ ጠራህ ከፍ አልክ ያ ዘል ጀላሊ የልቅና እና ወልኢክራም የክብር ባልተቤት ወልኢክራም የክብር ባልተቤት ማለት ሙእሚኖች አላህን Subhanahu Wa Ta'ala ያከብራሉ። ስለዚህም የክብር ባልተቤት ነው አላህ። ወይም ደግሞ እሱ ሙእሚኖችን ያከብራቸዋል። ይሄ ጀነት ራሱ ምንድነው የሚባለው? የክብር ሀገር ነው የሚባለው። አላህ Subhanahu Wa Ta'ala የሚያከብርበት ሀገር ነው። ስለዚህም አላህ Subhanahu Wa Ta'ala እንደሚከበረው ሁላ አክባሪም ነው። ይሄ ኢክራም ያ ዘል ጀላሊ ወልኢክራም የሚለው የማክበር ባልተቤት ሲባል አንተ ሙእሚኖችን አክባሪ የሆንክ እናም ደግሞ ሙእሚኖች ልብ ላይ የምትከበር የሆንክ ማለት ነው። ሁለቱንም የያዘ ነው። ወሱኢለ አልአውዛዒ ከይፈ الاستغفار እስትግፋር እንዴት ነው ተብለው ተጠይቀው አልኢማሙ አልአውዛዒ ረሂመሁላህ ትላላቅ ከሚባሉ የሰለፍ አይማዎች ውስጥ ነበሩ።
فقال تقول أستغفر الله أستغفر الله። እንግዲህ አንድ ሰው በራሱ አካሄድ እስትግፋር እንዳያደርግ ነው። ገባን አይደለም? እንዴት ነው እስትግፋር የሚደረገው ይጠየቃል ማለት ነው። ዝም ብሎ አንድ ሰው ብድግ ብሎ አንድ ነገር ሰማሁ ብቻ ብሎ በራሱ አሁን ሰዎች ጋር ያለው አንድ ችግር ምንድነው? የሆነን ነገር አለመስማትም ብቻ ሳይሆን ከሰሙ በኋላ አፈጻጸም አይጠይቁም። እንዴት ነው መፈጸመው ይሄንን ነገር እንዴት ነው መፈጸም ያለብኝ? ዝም ብለው በራሳቸው አረዳድ ይፈጽሙታል። ይሄም ሌላ ችግር ነው። የመጀመሪያው መደረግ እንዳለበት እንደተማሩት ሁላ አደራረጉንም መማር አለባቸው። ገባን አይደል? ሰላት መስገድ እንዳለባቸው አመኑ። ነዓም ሰላት ሲሰግዱ ግን አሰጋገዱን ቀይረው ሰገዱ። ሁለተኛ ችግር ነው። ሁለቱም ነው መስተካከል ያለበት ነው። ገባን አይደል? መጀመሪያ ማወቅ ያለብንም ማወቅ አለብን። ሁለተኛ ደግሞ የዛን ያወቅነውንም ነገር አተገባበር አሁንም በደንብ ማወቅ። ይሄ ሁለቱም አስፈላጊ ነው። ይሄ ባለመኖር የተነሳ ብዙ ችግሮች ነው የተከሰቱት ማለት ነው። በዚህች ኡመተ ዳዕዋ ላይ ወይም ደግሞ ኡመተ ኢጃባም ጭምር ላይ ማለት ነው። ወለሁ አን አይሻ ረዲየላሁ ተዓላ ዐንሃ ከአይሻ አላህ መልካም ስራዋን ይበላትና አነ ነብይ ሰለላሁ ዐለይሂ ወሰለም ኢዛ ሰለም ነብዩ ሰለላሁ ዐለይሂ ወሰለም አሰላሙ ዐለይኩም ወረሕመቱላህ ባሉ ጊዜ ለም የቅዑድ ኢላ ሚቅዳረ ማ የቁል ወዘከረትሁ። ለም የቅዑድ አይቀመጡም ነበረ ኢላ ሚቅዳረ ማ የቁል የሚሉትን ያክል እንጂ። ወዘከረትሁ ከዛ ይሄንን ዘከረች። ምን የሚለውን ነብዩ ሰለላሁ ዐለይሂ ወሰለም ዞረው እንደዚህ ወደ ቂብላ ሲቀመጡ አሁን እንግዲህ ፊት ለፊት ያሰገደው ሰው ፊቱን ወደ ቂብላ አዙሮ ነው ያሰገደው። እንደዚህ ካሰገደ በኋላ አስተግፊሩላህ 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 اللهم أنت السلام ومنك السلام تباركت يا ذا الجلال والإكرام ይሄንን የሚልበትን ቀድር ብቻ ነው ወደ ቂብላ መዞር ያለበት። ከዛ በኋላ ወደዚህ መዞር ያለበት። ከዚህ በኋላ ወደ ቂብላ መዞሩ ከራሃነት አለው። ይሄንን ከተናገረ በኋላ አስተግፊሩላህ አስተግፊሩላህ ሶስቴ ካለ በኋላ اللهم أنت السلام የሚለውን ችን ካለ በኋላ ወደዛ ዞሮ ዝም ብሎ ማለት ነው መቀመጡ ይጠላል። ለምንድን ነው የሚጠላው? ኢማሙ ሳይዞር በፊት ኢማሙ እንደዚህ ሳይዞር በፊት ከሙሰሊዎች ውስጥ እዚህ ከሰገዱት ውስጥ ተነስቶ መሄድ ይጠላል። ኢማሙ ሳይዞር በፊት መነሳት ይጠላል። ስለዚህ ሰዎች ምን ላይ እየጣለ ነው ማለት ነው? ይሄ ሰው ከራሃ ላይ እየጣለ ነው። ወማ አዳ ኢለል ከራሃ ፈሁወ መክሩህ። ወደ ተጠላ ነገር ደግሞ የሚወስድ እሱም ራሱ ይጠላል። ስለዚህ ኢማሙ አስተግፊሩላህ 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 ሳይል መዞር የለበትም። አንደኛ ነገር አስተግፊሩላህ ሳይል መዞር የለበትም። አስተግፊሩላህ ሶስቴ ይላል። ከዛ በኋላ اللهم أنت السلام የሚለውን ከጨረሰ በኋላ ቶሎ መዞር አለበት። ቶሎ መዞር አለበት። ኢማሙ ደግሞ ሳይዞር ተነስቶ መሄድ የተጠላ ሳይዞር ነው ያለው አይደል? ከዞረ በኋላ ያ ችግር የለውም። እንደ ሐጃው ግን ሰውየው ሰዓት ካለው ምንም የሚያሮጥ ነገር ከሌለበት ቀስ ብሎ ዘክሮ ዚክሮቹን ጨርሶ ይሄዳል። ፍጥነት ያለበት ሰው ደግሞ የዚክሮቹን አንዳንዴ ለየት ያለ ዚክር መጥቷል። የግድ 100 መዘከር ግድ የማይልበት ሁኔታ አለ። የፈጠነ ሰው ደግሞ ከዛ በታች ያለ ዚክር አለ። እሷን እየዘከረ ይወጣል ማለት ነው። ያ ችግር የለውም። وعن المغيرة بن شعبة رضي الله عنه كمغيرة بن شعبة الله ملكام سلولتنا أن النبي صلى الله عليه وسلم كان يقول نبي صلى الله عليه وسلم يلو نبري في دبر كل صلاة مكتوبة ግዴታ ከሆነ ሰላት ጀርባ። ይሄ ድቡር የሚለው በዚህ ሐዲስ ውስጥ የተፈለገው ከተስሊም በኋላ ያለ ምን ይሉ ነበር? ከተስሊም በኋላ አሰላሙ አለይኩም ከተባለ በኋላ لا إله إلا الله وحده لا شريك له له الملك وله الحمد وهو على كل شيء قدير اللهم لا مانع لما أعطيت ولا معطي لما منعت ولا ينفع ذا الجد منك الجد متفق عليه. لا إله إلا الله ከአላህ ውጪ በእውነት የሚመለክ የሆነ አምላክ የለም። ወሕደህ እሱ ብቻውን ነው መመለክ ያለበት። ላ ሸሪከ ለህ ለሱ ምንም አይነት አጋር የለውም። ለሁል ሙልክ ንግስና ለሱ ብቻ ነው። ስለዚህ መመለክ ያለበት እሱ ብቻ ነው የሚለው። ወለሁል ሐምድ ምስጋናም ለሱ ብቻ ነው። መመስገን ያለበትም እሱ ነው። መመስገን ያለበትም እሱ ነው። ስልጣኑም የሱ ነው። ይሄ ምስጋና የሚባለው እንግዲህ ይሄ ምስጋና የሚባለው ሙሉ ለሙሉ የሆነ ምስጋና ማለት ነው። ቁንጽል የሆነ ምስጋና እሱ ችግር የለውም። ለምሳሌ የሆነ ነገር አንድ ሰው ሲያደርግለት ስላደረክልኝ አመሰግናለሁ ብሎ ቢል አሁን ያደረገለትን ነገር በተመለከተ በዚህ ቀይድ ነው። በዚህ ላይ ችግር የለም፣ ይሄ ችግር የለም። ነገር ግን ምስጋና ሁሉ ላንተ ይሁን ብሎ ቢለውስ ይሄ ሽርክ ነው። ይሄንን ነው ምን የምንለው ምስጋና በአጠቃላይ ለአላህ ነው የሚባለው። ከየሆነ ነገር ጋር በተያያዘ ከሆነ ግን ያ ችግር የለውም፣ በቀይድ የሆነው ማለት። ለሁል ሙልክ ወለሁል ሐምድ ምስጋና ሁላ ለሱ ነው፣ ለአላህ ነው። ወሁወ ዐላ ኩሊ ሸይን ቀዲር እሱ አላህ በሁሉም ነገር ላይ ቻይ ነው። እንግዲህ አላሁ አክበርም ብለን ስንገባ መጀመሪያ አላህን አተልቀን የገባ ነው። አላህ ከምንም ነገር የበለጠ ታላቅ ነው የሚለውን ነው ብለን የገባ ነው። ከዛ እንግዲህ ቀራን የቀራናቸው ነገሮች አዑዙ ቢላሂ ሚነ ሸይጣን ረጂም ካልንበት ጀምሮ እያንዳንዱ አላሁ አክበር ካልንበት እስከ ተስሊሙ ድረስ ባለፈው እንዳሳለፍነው ምንድነው ተውሂድ ነው። ከዛ በኋላ ይሄንን ተውሂድ አሳልፈን መተን ደግሞ ልክ ሰላቱ ሲጨርስ ወደ ሽርክ አንገባም። አሁንም ተውሂድ ነው። አስተግፊሩላህ አስተግፊሩላህ። ማንን ነው ምህረት እየጠየቅን ያለነው? አላህ። ከዛ ይቀጥላል። ከዚህ ከአስተግፊሩላህ በኋላ اللهم أنت السلام ومنك السلام تبارك يا ذا الجلال والإكرام توحيدنا. كذا قتلوا لا إله إلا الله وحده لا شريك له له الملك وله الحمد وهو على كل شيء قدير توحيدنا. እያልን እንግዲህ ህይወት በአጠቃላይ በምን ያልፋል ማለት ነው? በተውሂድ ያልፋል። ይሄ ነው ተውሂድ ማለት። ሱብሃንአላህ። ወሁወ ዐላ ኩሊ ሸይን ቀዲር። ቀጥለው የአላህ መልእክተኛ ምን ይሉ ነበር? ይኸው ከፈርዱ ሰላት ጀርባ አላሁመ ጌታ አላህ ሆይ ላ ማኒዐ ሊማ አዕጠይት፣ አንተ ለሰጠኸው ከልካይ የለም፣ አንተ ለሰጠኸው ከልካይ የለም። ወላ ሙዕጢየ ሊማ መነዕት፣ ለከለከልከው ደግሞ ሰጪ የለው። አንተ ከከለከልከውና አንተ አይደርሰውም ብለህ ካልክ ማንም ሊደርስለት ማንም ሊያደርስለት አይችልም። ወላ የንፈዑ አይጠቅምም ዘል ጀዲ የሀብት ባልተቤት ሚንከል ጀዱ ሀብት ካንተ ነውና። ሙተፈቁን ዐለይህ ቡኻሪና ሙስሊም ዘግበውታል። ወለፍዙ ሊልቡኻሪ ለፍዙ ይሄ የቡኻሪ ነው። አሁን ያየንበት ቃል ቡኻሪ ውስጥ የተዘገበበት ቃል ነው። وعن عبد الله بن الزبير رضي الله عنهما كعبد الله بن الزبير الله من كان سرات الله أنه كان يقول في دبر كل صلاة حين يسلم السلام عليكم ورحمة الله ብሎ በሚል ጊዜ ከየሰላቱ ጀርባ ይል ነበር። ምን? لا إله إلا الله وحده لا شريك له له الملك وله الحمد وهو على كل شيء قدير لا حول ولا قوة إلا بالله لا إله إلا الله ولا نعبد إلا إياه له النعمة وله الفضل وله الثناء الحسن لا إله إلا الله مخلصين له الدين ولو كره الكافرون. وقال كان رسول الله صلى الله عليه وسلم يهلل بهن دبر كل صلاة رواه مسلم. من ያደርግ ነበር? ይኸው አብዱላህ ብን ዙበይር لا إله إلا الله وحده لا شريك له ይል ነበር ከሶላት በኋላ። لا إله إلا الله ከአላህ ውጪ በእውነት የሚመለክ አምላክ የለም፣ وحده እሱ ብቻውን ነው፣ لا شريك له አጋር የለው፣ في ربوبيته በጌትነቱ ላይ ለአላህ Subhanahu Wa Ta'ala አጋር የለውም። ፈጣሪ ነው፣ ሌላ ፈጣሪ የለም። ሁሉን አድራጊ ነው፣ ሌላ የሚያደርግ የለም። ንጉስ ነው፣ ከሱ ውጪ ንግስናን በአጠቃላይ አካትቶ የያዘ ንጉስ የለም። ይሄ ነው ሩቡብያ ማለት። ሁለተኛው ደግሞ በተመላኪነትም እንደዚሁ አላህ Subhanahu Wa Ta'ala ብቻውን ነው። ከሱ ውጪ የሚመለኩት በአጠቃላይ በባጢል ነው የሚመለኩት። ذلك بأن الله هو الحق وأن الذين من دونه هو الباطل وأن ما يدعون من دونه هو الباطل. ከአላህ Subhanahu Wa Ta'ala ውጪ የሚያመልኩት እሱ ባጢል ነውና ማለት ይሄ ነው። በመቀጠልስ ወህደሁ የሚለው አሁንም በስሙና በባህሪያቱ አላህ Subhanahu Wa Ta'ala በስሞቹ የተነጠለ ነው፣ ብቸኛ ነው። እንዲሁም በባህሪያቶቹ ይህን ያካትታል። ወህደሁ የሚለው ላ ሸሪከ ለህ አሁን በጠቀስነው በአጠቃላይ አጋር የለውም። በሩቡብያው፣ በኡሉህያው፣ በስሙ፣ በባህሪው። ለሁል ሙልኩ ንግስና ለሱ ብቻ ነው። ወለሁል ሐምዱ ምስጋናም ለሱ ብቻ ነው። ወሁወ ዐላ ኩሊ ሸይን ቀዲር እሱ በሁሉም ነገር ላይ ቻይ ነው። አላህ የማይችልበት ነገር ተብሎ አይባልም። እንግዲህ ይሄ ኸጣ አላህ የማይችልባቸው ነገሮች አሉ ብሎ አንድ ሰው ካለ ይሄ የመጨረሻ የኩፍር ንግግር የተናገረ ሰው ነው። ንግግሩ ኩፍር ነው። ንግግሩ ኩፍር ነው። አላህ Subhanahu Wa Ta'ala በሁሉም ነገር ላይ ቻይ ነው ተብሎ ነው የሚገለጸው። ይሄው እዚህ ምን እያለ ነው? ወሁወ ዐላ ኩሊ ሸይን ቀዲር በነገር ላይ ሁላ በሁሉ ነገር ላይ ቻይ ነው። ዐላ ኩሊ ሸይን ላ ሐውለ ወላ ቁወተ ኢላ ቢላህ። ላ ሐውለ ላ ተሐውለ ሚን ሸይን ኢላ ሸይን ማለት ነው። ላ ሐውለ ማለት ከአንድ ነገር ወደ ሌላ መዛወር የለም። ወላ ቁወተ ብርታት ጥንካሬ የለም ኢላ ቢላህ በአላህ እንጂ። እንግዲህ እያንዳንዱ ጥንካሬ ያለው ኃይል አለው የምንለው ኃይሉን ያገኘው ከየት ነው? ምንጩ ከአላህ ነው። አላህ ሰጥቶት ነው። ላ ሐውለ ወላ ቁወተ ኢላ ቢላህ የምንለው ለዚህ ሐውልና ቁዋ የለም በአላህ እንጂ። ከዛ ይቀጥልና ምን ይላል? ላ ኢላሃ ኢላላህ ከአላህ ውጪ በእውነት የሚመለክ የሆነ አምላክ የለም። ይሄ አሁን እንግዲህ ላ ኢላሃ ኢላላህ በብዙ አይነት አገላለጽ እየተደጋገመ ነው የመጣው። ይኸውላችሁ ወላ ነዕቡዱ ኢላ ኢያህ ወላ ነዕቡዱ አናመልክምም አምልኮሽ የሚባልን ነገር አሳልፈን አንሰጥም ኢላ ኢያህ ለእሱ ለአላህ ስብሓነሁ ወተዓላ ካልሆነ በስተቀር እሱን እንጂ አናመልክም ይላል። ይኸው ለሁ ኒዕመቱ ኒዕማ ለሱ ነው። ይህ ሁሉ ማለት ኒዕማን የሚሰጠው አላህ ነው። ወለሁ ልፈድሉ ፈድልም እንደዚሁ ለሱ ነው የሚቸረው አላህ ነው። ወለሁ ሰናኡ ልሐሰን ጥሩ የሆነም ውዳሴ ለሱ ነው። ላ ኢላሃ ኢላላህ ከአላህ ውጪ በእውነት የሚመለክ የሆነ አንድም አምላክ የለ። ሙኽሊሲነ ለሁ ዲን እሱን አላህን ስብሓነሁ ወተዓላ አጥሪዎች ነን። ለሁ ለሱ አዲነ ዲንን አጥሪዎች ነን። አጥሪዎች ስንሆን ነው የምናመልከው ማለት። ወለው ከሪሀ አልካፊሩን ወለው ከሪሀ ቢጠሉም እንኳ አልካፊሩን ካፊሮቹ ቢጠሉም እንኳ ሙሽሪኮቹ ቢጠሉም እንኳ መዓ ከራሀቲህም እኛ ላ ነዕቡዱ ኢላ አላህ አላህን እንጂ አናመልክም ነው። ወቃለ እንግዲህ ይህንን ብለው ነቢዩ ዓለይሂ ሰላቱ ወሰላም ሲሉ ስለነበረ አብዱላህ ብን ዙበይር ይህንን ይል ነበር ከሶላት ጀርባ ማለት ነው። እና ካነ ረሱሉላህ ሰለላሁ ዐለይሂ ወሰለም ዩሀልሉ ቢሂነ ዱቡራ ኩል ሶላት ምን ይላል? ረሱሉ ሰለላሁ ዐለይሂ ወሰለም በእነዚህ ታህሊል ያደርጉ ነበር። ታህሊል ማለት ላ ኢላሃ ኢለላህ ማለት ይሄ ላ ኢላሃ ኢለላህ የሚለውን በአጭር ቃል ሀለለ ይባላል። ላ ኢላሃ ኢለላህ አለለ ማለት ነው። ዩሀልሉ ቢሂነ ረሱሉ ሰለላሁ ዐለይሂ ወሰለም ታህሊል ያደርጉ ነበረ። ቢሂነ በእነዚህ ቃላቶች ዱቡረ ኩል ሶላቲን ከየሶላቱ ኋላ ይህንን ላ ኢላሃ ኢለላህ ይሉ ነበር። ረዋሁ ሙስሊም ሙስሊም አውርቶታል። وعن سعد بن أبي وقاص رضي الله عنه كسعد بن أبي وقاص الله መልካም ሰውለትና قال كان النبي صلى الله عليه وسلم ነቢዩ صلى الله عليه وسلم ነበሩ يتعوذ دبر الصلاة ከሰላት ኋላ ተዓውዝ ያደርጉ ነበር። بهؤلاء الكلمات በእነዚህ ቃላቶች ተዓውዝ ያደርጉ ነበር። አላህን ይጠበቁ ነበር ማለት ነው። اللهم إني أعوذ بك من البخل ይሄ እንግዲህ ከሰላት በኋላ ከሚባሉት ውስጥ አንዱ ይሄ ነው ማለት ነው። اللهم إني ጌታ አላህ ወይ እኔ أعوذ بك من البخل በአንተ እጠበቃለሁ ከስስታምነት። ቡኽል የሚባለው እሱ ላይ ተገቢ የሆነውን ነገር ከማውጣት መቆጠብ፣ ዘካ መከልከል የመሳሰለ ይሄ ቡኽል ይባላል። وأعوذ بك በአንተ እጠበቃለሁ من الجبن ከፍራቻ። ጁብን የሚባለው ይሄ ኃይለኛ ፍራቻ ነው። ሐቅን ከመናገር መፍራት የመሰለ፣ ጂሃድ ከመሄድ መፍራት የመሰለ፣ ሸርጡን ጠብቆ ከተገኘ ማለት ነው። ዝም ብሎማ እንደው መንጋጋት ይሄ ለጥፋት ነው። አማ ሸርጡን ጠብቆ የተገኘ ጊዜ አይ ደግሞ ሄጄ ልሙት እንዴ ብሎ መቅራት ይሄ ጁብን ነው። ረሱሉ ሰለላሁ ዐለይሂ ወሰለም ስለዚህ ነው አዑዙ ቢከ ሚነል ጁብኒ። ሐቅን መናገርም እንደዚሁ ረሱሉ ሰለላሁ ዐለይሂ ወሰለም ከማንም የበለጠ ጥሩን ጎን መጥፎውን ጎን ያመዛዝናሉ። ዳዕዋ ማድረግ ያለባቸው ቦታ ሆነው ሰው ፈርተው የተውበት ሁኔታ የለም። እሱ ምንም ከፈሩ ነው እንጂ ይሄ ነገር ጭራሽ እኔ ዳዕዋ አድርጌ አሁን ጭራሽ የባሰ ነገር ይመጣል ብለው ከዚህ ከመስላህና ከመፍሰድ አንፃር አይተውት ካልሆነ በስተቀር ሰው ፈርተው አይተው። ይሄ ነው እንግዲህ ከአንድ ዳዒ የሚጠበቀው ምንድነው? ሰው ፈርቶ መተው የለበትም። ሐቅን ከማስተማር ሰው ፈርቶ ፍጹም መተው የለበትም። ነገር ግን ደግሞ ያልሆነ አቅጣጫ ላይ የሚሄድ ከሆነ ነገር ወይ ያልሆነ አቅል ላይ ወርዶ የማይነገር ነገር አቅላቸውን ያልመዘነ ሆኖ ያልሆነ ነገር ላይ ይጠላቸዋለሁ ብሎ ከፈራ ከጥቅማቸው አንፃር ይተዋቸዋል እንጂ ማለት ነው። ይሄ እንግዲህ ግዴታ። ታዲያ ዱዓት የሆኑ ሰዎች እንደዚህ ዳዕዋ የሚያደርጉ ሰዎች ይህንን መገንዘብ ግድ ይላቸዋል። አንዳንዴ መስለሐና መፍሰዳው ታይቶ ሰዎችን ጭራሽ የባሰ ነገር ውስጥ የሚከታቸው ሆኖ ሳለ ምን ይላል? እዚህ ቦታ ላይ ዳዕዋ ማድረጉ ጀግንነት ነው ይላል። ሰዎችን ማጥመም እኮ ነው የተያያዘው እሱ። ጭራሽ ሰዎችን ምን ሊያደርግባቸው ነው? እንቅርት አለባቸው፣ ጆሮ ደግፍ ሊጨምርላቸው ነው ማለት ነው።
ይህንን ሊጨምርባቸው ሆኖ እሱ አሁን ዳዕዋ ማድረጉን ወይም መናገሩን እንዴት ያየዋል? እንደ ጀግንነትና ሐቅን እንደተጋፈጠ። ይሁን ስህተት። አላህ Subhanahu Wa Ta'ala ለሁሉም ነገር ሐቅን እንድንሰጥ አድርጓል። ሙንከር ኢንካር የሚደረገው ውጤት እስካገኘ ድረስ፣ ውጤት እስካስገኘ ድረስ ወይም ደግሞ ኢንካር ተደርጎ ጭራሽ ሌላ ብልሽት የማይጨምር ከሆነ፣ ኢንካር ሲደረግ ሲወገዝ ጭራሽ ሌላ ብልሽት የሚጨምር ከሆነ መቆጠቡ ነው ተገቢ። ولا تسبوا الذين يدعون من دون الله فيسبوا الله عدوا بغير علم። ጭራሽ አላህን Subhanahu Wa Ta'ala ያለ ዒልም ይሳደባሉና ተውት ነው አላህ Subhanahu Wa Ta'ala የሚለው። ዞሮ ዞሮ ይሄ እንግዲህ ከመስላህ ከመፍሰድ አንፃር አንድ ሰው አይቶ የሚተወው ከሆነ ይሄ ሐቅን ፈርቶ አይደለም የሚተወው ቦታው አይደለም ብሎ ነው ያልተናገረው ማለት ነው። ለዛ ነው ዑመር ረዲየላሁ ዐንሁ የሆነን ነገር ሊናገሩ ሲሉ ሰው ሁላ በተሰበሰበበት ሐጅ ላይ ነው የምናገረው አሉ። ያዛቸው አንድ ሰሃቢ። ስንቱ በተሰበሰበበት ስንት አእምሮ ደካማ የሆነ ሰው፣ ቀልቡ ደካማ የሆነ ሰው፣ ስንት ጃሂል ነው የሚሰበሰበው ሐጅ ላይ አላቸው። እዛ ሳይሆን መናገር ያለብህ የት ነው? ይሄንን መዲና ተናገር። መዲና ስትናገር ዑለማዎች ናቸው የከበቡ፣ ሰሃቦቹ ናቸው፣ በዕልም የቆዩ ሰዎች ናቸው፣ ከነብዩ ጋር ብዙ የኖሩ ናቸው፣ ይገነዘቡሃል። ስለዚህ ምንድነው ማለት ነው ቦታውን መነጠል። ይሄ እንደውም ከምኑ ነው የሚያሳየው? ይሄ የሰውየውን ሐቅ ለሐቅ ያለውን ክብር ነው የሚያሳየው። ቦታውን የሚመጥነውን ቦታ አይቶ ሲናገር ማለት ነው። አማ ዝም ብሎ እንደው እኔ ሐቅ የምናገር ሰው ነኝ አይነት ቢጤ ዝም ብሎ እንደው በየቦታው እየሄደ እንትን ይለዋል። ከዛ በኋላ ሰዎች እንደውም በጥመታቸው ላይ ጥመት ይጨምራሉ በሱ ንግግር ሰበብ። እንደዚህ ይሄ ሐቅ ተናጋሪ አይደለም። ይሄ ፈሁወ ጃሂል፣ ነገሮችን እያበላሸ ያለ አጨማላቂ ነው። ይሄ ጃሂል ነው። ወአዑዙ ቢከ ሚነል ጁብን፣ ወአዑዙ ቢከ እጠበቃለሁ አንተ ሚነል ጁብኒ ከጁብን። ጁብን ማለት ምንድነው? ሰው ፈርቶ ሐቅን መተው ነው። ይሄ አሳለፍን በቃ። እንደዚህ ነገሮችን ፈርቶ ሳይሆን ያልሆነ አቅጣጫ ይሄዳሉ ብሎ ፈርቶ ሳይሆን እሱ የፈራው ምንድነው? ወይም የሚከፈለው ደሞዝ አለ የኔ ቢጦ እንግዲህ አንገቱ ላይ ገመድ ገብቶለታል እታነቃለሁ ብሎ ፈርቷል። ይቆርጡብኛል ደሞዜ። ይሄ ከሆነ ይሄ ትክክለኛው ጁብን የሚባለው ይሄ ነው። ገባን አይደል? ምን ፈርቶ ከሆነ ዱንያው ይቋረጥብኛል ብሎ ወይ ደግሞ ሰዎች አክብረውኝ ነበር ይተውኛል ሐቅን ከነገርኳቸው፣ ይሄ ጁብን ነው እንግዲህ። ይሄ ከሆነ አማ ለሐቁ ቦታ እየመረጠለት ከሆነ فهذا هو عين الحق፣ ቦታ እየመረጠ ከሆነ ይሄማ ይሄ ሐቅ ነው አሁን እሱ እየሄደበት ያለው። ረሱሉ ሰለላሁ ዐለይሂ ወሰለም ለአንድ ሰሃባ ሚስጥር ነግረውታል። ከዛ በኋላ ምን አላቸው? አፈላ ኡበሽሩ الناس፣ እንደዚህማ ከሆነ ሰዎችን ላበስራቸዋል። ቃለ ላ ላ ላ ፈየተኪሉ፣ አይሆንም ማለት ይደገፋሉ። አሁን እኔ ለአንተ የነገርኩህን ወስደህ ብትነግራቸው ይደገፋሉ። ስለዚህም አትንገራቸው። ቦታ እየመረጠ እንደዚህ ወይም የሰዎችን አቅል አመዛዝኖ ከሆነ የተናገረው ለዛ ነው ጅብን ውስጥ አይገባም ያልኳቸው። ያላችሁ የሚደባላልቅ ሰው ስላለ ነው። ያንን ያመጣና እዚህ ከተዋል፣ ያንን ደግሞ ወደዚህ። ምድረ ጃሂል ዝም ብሎ በጅህልና እየተዳፈረ የሚናገረውን ምን ያደርገዋል? ማሻአላህ ለሐቅ ብሎ ነው እሱ ምን ያደርገው የተጋፈጠው ይላል። ይሄ ነገሮችን አለማመዛዘን ነው ያ አኺ። ስንቱ ሰው እኮ የሚጠፋው እንደውም የሚበላሸው አንዳንዴ በመጥፎ ሰዎች ጥሪ እንዳይመስለን፣ ሐቅ ላይ ያሉ ሰዎች ሐቁን ያቀረቡበት መስመር ትክክል ባለመሆኑ፣ ሐቁን ያቀረቡበት መስመር ትክክል ባለመሆኑ ምን ያደርጋል ሰው በርግጎ ይጠፋል። ለዚህ ነው የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ዳዕዋ የሚያደርጉ ሰዎችን ሲልኩ ዱዓቶችን ነው የመከሩት እኮ ሌላውን አይደለም። ዱዓቶችን ሲልኩ ምን ብሎ በሽራ ወላ ቱነፍራ፣ በሽራ ሰዎችን እያበሰራችሁ ያዟቸው፣ ወላ ቱነፍራ እንዳታስበረግጉ። አቡ ሙሳ አልአሽዓሪ ረዲየላሁ ዐንሁ እነ ሙዓዝ ሲላኩ የመን ረሱሉ ሰለላሁ ዐለይሂ ወሰለም ሁለቱን ሰብስበው በሽራ ወላ ቱነፍራ ወየስራ ወላ ቱዐስራ፣ አላህ ያገራውን ሰዎች ላይ እንዳታጠባብቁ፣ አላህ ባገራው መልኩ አግሩላቸው፣ አላህ ያላገራውን አገራለሁ እንዳትሉ ባይሆን ወላ ቱዐስራ። ይህንን ብለው ነው የመከሯቸው። ይሄ ነው መሆን ያለበት።
ما أنت بمحدث قوما حديثا لا تبلغه عقولهم إلا كان لبعضهم فتنة። አንዳንዶቹ የማይሸከሙትን አቅላቸው የማይችለውን ነገር አትነግራቸውም ለአንዳንዳቸው ፈተና ቢሆን እንጂ ነው ያሉት እነ ዓሊ ረዲየላሁ ዐንሁ። حدثوا الناس بما يعرفون፣ حدثوا الناس بما يعرفون፣ ሰዎች ሊገነዘቡት بما يعرفون ማለት እኮ የሚያውቁትን ከዚህ በፊት አይደለም፣ ሊገነዘቡት የሚችሉት ሊያውቁት የሚችሉትን ነገር ንገሯቸው። أتريدون أن يكذب الله ورسوله፣ አላህና መልእክተኛው ውሸታም እንዲባሉ ነው የምትፈልጉት? እንዲክዱ ሰዎች እንዳይመለሱ ነው የምትፈልጉት ወይስ እንዲመለሱ? እንዲመለሱ ከተፈለገ ምንድነው መሆን ያለበት ማለት ነው? ቦታዋን ጠብቆ የሰዎችን አቅል ሊመጠን የሚችል ነገር መናገር ነው። ላይመጠናቸው የሚችለውን ነገር መተው ማለት ነው። አልሙሂም ይሄ ነው እንግዲህ ወአዑዙ ቢከ ሚነል ጁብን ማለት ስርዓቱን ጠብቆ ሲሆን ነው እያልኩ ነው። እንደው ይሄንን ሰምቶ ይሄንን ሐዲስ ሰምቶ አሃ ይሄማ በቃ ብሎ ሁሉም ጋር አንገት ለአንገት ማያያዝ እንዳይመስልም ብዬ ነው። ወአዑዙ ቢከ እጠበቃለሁ በአንተ ሚነል ጁብኒ ከፍራቻ። ፍራቻ ማለት ሐቅን ይኸው ከተለያየ ከዱንያዊ ጥቅማ ጥቅም ከምን ከምን አያይዞ ከመግለጽና ሐቅን ከማብራራት መቆጠብ፣ ፍራቻ መንበቅበቅ ይሉታል አማርኛው። ይህንን ነው ወአዑዙ ቢከ። ወአዑዙ ቢከ በአንተ እጠበቃለሁ አን ኡረደ መመለስን ኢላ አርዘሊል ዑሙሪ ከእድሜ ወራዳ ወደ ሆነው የእድሜ ክልል ከመመለስ በአንተ እጠበቃለሁ። ይሄ አርዘሊል ዑሙር የሚባለው አንድ ሰው ሄዶ ሄዶ ወደ ታች ይመለስና ልክ እንደ ህፃን ጭንቅላቱ ወይም አስተሳሰቡ የሚወርድበት ሁኔታ አለ ማለት ነው። እዛ ደረጃ ከመድረስ እጠበቃለሁ። እድሜ አትስጠኝ ማለት አይደለም። እድሜ አንድ ሰው አላህ ቢሰጠው መልካም ነው። ኸይሩ الناس من طال عمره وحسن عمله፣ ከሰው ሁላ መልካሙ እድሜው ረዝሞለት መልካም ስራ የሰራበት ነው። ነገር ግን ያ ሳይሆን የእድሜው መርዘም ሳይሆን ምን ሆነ ይሄ ሰው አእምሮ በቃ የለም። ይሄ ከእድሜው ተያይዞ የሚመጣ ላይሆን ይችላል ሁሉ ጊዜ። ይህ ብሎ ማለት አንዳንዶቹ አሁን ባለፈው እንዳሳለፍነው 150 ዓመት ላይ ሆነው አእምሯቸው ንጹህ ነው፣ በትክክል ቁርአን ይቀራሉ፣ በትክክል ሶላት ይሰግዳሉ። እንደገና ደግሞ ቤተሰቦቻቸውን በትክክል ሁሉንም መምከር ያለባቸውን እየመከሩ እንደዚህ የሚቆዩ አሉ። 150ም ደርሶ ነው። 60 ምናምን ደርሶ ደግሞ ግድግድፍ ብሎ አቅሉን የሚስትም አለ። አሁን እንግዲህ አርዘል العمر የሚባለው የእድሜው መርዘም ሳይሆን ምንድነው ሰውየው አዎ መጃጃቱ መጃጃት ላይ መድረሱ ማለት ነው። ቤትም ይድረስ እሱ በ30 ዓመቱም ይድረስ አርዘል العمر አያስፈልግም ማለት ነው። እዛ አላህ አያድርሰን ይባላል ማለት ነው። ይሄ አርዘል العمر የሚባለው የወራዳ እድሜ የሚባል ነው። ወራዳ እድሜ ማለት አንድ ሰው በጣም ወደ ህፃንነት የሚመለስበት ነው። ወአዑዙ ቢከ እጠበቃለሁ አንተ ሚን ፊትነቲ ዱንያ ከዱንያ ፈተና። የዱንያ ፈተና ምንድነው ከተባለ ዱንያን ለማግኘት በሚደረገው ነገር የሚመጣ ነው። አንደኛ በከስብ ሐራም ከስብ ነው ሲባል አይ እንግዲህ ምን አደርገዋለሁ የሚባል ከሆነ ይሄ እንግዲህ የዱንያ ፈተና ነው። ሌላው ደግሞ በዱንያ በተሰጠው ነገር አንድ ሰው መጎረርም ከጀመረ የዱንያ ፈተና ነው። በያዝናት እንኳን ሞባይል እኮ መፈተን አለ። አንድ ሰው በለበሰው ልብስም ይፈተናል። አንዳንዱ ሰው አሁን የሆነ ልብስ ከለበሰ ሰው ሰላም አይልም፣ የሆነ ልብስ ከለበሰ ደግሞ ሰው ሰላም ይላል። እሱ ሰዎችን ከምን ጋር ነው ማለት ነው እያያያዘው ያለው? ከለበሰው ልብስ ጋር ነው። በጣም አምሮበት ከሆነ ምናልባት ለነጅ ሰው ነው ማለት ነው፣ ይጠነቀቃል። አሰላሙ አለይኩም በትክክል አይመልስም። አሰላሙ አለይኩም አይልም በጎኑ ስታልፍም። ይሄ ነው። ደግሞ መለስ ብሎ ደግሞ የሰራተኛ አይነት ልብስ ከለበሰ አሰላሙ አለይኩም ብሎ ሊያቅፍህ ይደርሳል። ከነጥላሸቱ እኮ ሊለቀልቅህ ነው። አልሙሂም ሁለቱም ጎን ጥሩ አይደለም። ሁለቱም ይጠንቀቀው ነው፣ ጉልጉ እንዳያልፍ ማለት ነው። በዛም በዚህ ኸይር። ይሄ የዱንያ ፈተና ምንድነው? ይኸውላችሁ ከስቡ ላይ አንድ ሰው ባልሆነ አቅጣጫ መከሰብ። ሁለተኛ በዚህ በዱንያ መደነቅ፣ በተሰጠው ዱንያ መደነቅ፣ ሰዎችን በዚህ መገምገም። ምን ላድርጋቸው እንደኔ ትንሽ ትንሽ ከኔ ጋር የሚቀርቡትን ጓደኛ አድርጌ ሊያዝበት፣ እነዛ አላህ Subhanahu Wa Ta'ala እንደኔ ያልሰጣቸው እነዛማ በቃ የራሳቸውን አቻቸውን ይፈልጉ የመሳሰለ እንደዚህ እንግዲህ ይሄ ጥሩ አይደለም ማለት ነው። በዱንያ መደነቅ ይሄ። ሌላው ደግሞ አንዳንዱ ሰው ዱንያን ባለው እንዳይመስለን በዱንያ መፈተን የሚባለው ዱንያ የለውም፣ ሁሌ ጭንቀቱ ስለምንድን ነው? ሙሉ ሐሳቡ ዱንያ ነው። ዱንያው እኮ አላህ በእጁም አላመጣውም፣ ግን ሙሉ ጭንቀቱ ስለ ዱንያ ነው። እንደው ወይ ከተማ ላይ አብረህ እየሄድክ ከሆነ ፎቅ እያንጋጠጠ ሲሄድ ሊወድቅ ይችላል። ዝም ብሎ ፎቅ ፎቅ ሲያይ ማለት ነው። ወይ መኪናውን ሲያይ መኪና ውስጥ ሊገባ ይችላል። እንደዚህ ያለ ይሄ መፈተን ነው። እንደዚህ ያለ በጣም ልብ እስከሚቆጣጠር ድረስ መድረስ የለበትም። በልኩ ሁሉ ነገር ኩሉ ሸይን ጃወዘ ሐደሁ እንቀለበ ኢላ ضده፣ ሁሉ ነገር ድንበርን ያለፈ ሲመጣ ተቃራኒውን ይዞ ነው የሚሄደው። መድኃኒት እንዴት ነው? አንድ ሰው በልኩ ከወሰዳት መድኃኒት ነች። ያለ ልኩ ደግሞ አንዳንድ ውሰድ ሲባል እኔ አሁን ይሄ አሁን 60 ፍሬ ነው አለ። 60 ፍሬ እኔ አሁን አንዳንድ ገና ስንት ልወስድ ነው? 30 30 አድርጌ ሁለት ቦታ ላይ ንስፍ ንስፍ ላድርግ። 30ውን በአንዴ ከተተ። አሁን ይሄ ያስኬዳል? አያስኬድም። እንደዚሁ ዱንያም አንድ ሰው ይፈልጋታል፣ ይጠቀምባታል። ያው አሁን እቺንም የምንጠቀመው ዱንያ ነች አይደለም? እቺም ዱንያ ነች፣ የምንደውልባትም ዱንያ ነች። ወደ ቤተሰብ ከተደወለበት መልካም ይሆናል ማለት ነው። ደግሞ ሰውየው ተጃጅሎ ደግሞ የሚደውለው ጥሩ ጥሩ ያልሆነ ቦታ ከሆነ ይሄም ደግሞ መፈተን ነው። አያችኋል? በተሰጠው ነገር ተፈተነበት ማለት ነው። ስለዚህ ይሄ ዱንያ የሚባለው ነገር ከመሰጠት ጋር ተያይዞም ብቻ ሳይሆን ካለመሰጠትም ጋር ይመጣል። አንዳንዴ ደግሞ ካለመሰጠት ጋር ምን ይመጣል? ዝም ብሎ ሰውየው ሙሉ ሐሳቡ ዱንያ ላይ መሆን፣ ምንም አላህ እጁ ላይ ዱንያን ባይከታተም እንኳን የእሱ ሐሳቡ ምንድነው? ሁሌ ዱንያ ነው። ሁሌ ዱንያ። ዱንያ የያዘ ሰው ምናምን ካገኘ ይሄ ሰው አቂዳው ምንድነው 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 የለም ሄዶ መለጠፍ ነው ከሱ ጋር። ከዛ በኋላ ወንጀል ሲሰራ አብሽር ቀጥልበት፣ አልነግርህም አልመክርህም ነው። ለምን እሱ ከአላህ የበለጠ ቀልቡ ላይ ምን ተሰግስጎበታል? የዱንያ ፍቅር ገብቶበታል። እና ይሄ አደጋ ነው። ቅድም ያልኩት ሐታ በፍቅሩ እንኳ አሁን እየሄዱ መኪና ውስጥ ይገባሉ፣ እንደዚህ ፎቅ ላይ ያንጋጥጣሉ፣ ምን ይላሉ። በቃ ሙሉ ፍቅራቸው ከምን ጋር መሆኑን ያስታውቅባቸዋል። አንዳንድ ሰዎች መንገድ ላይ አብረህ እየሄድክ ከዱንያ ጋር መሆኑን ያሳውቃል። በጣም በቃ ሙሉ ፍቅሩ ዱንያ ላይ ነው ያለው። ይሄ ተገቢ አይደለም። እና አብዱላህ ብን ዑመር ረዲየላሁ ዐንሁ የሰው ቤት ገብተው ከአንድ ሰው ጋር አደበል ሙፍረድ ላይ ዘግበውታል ቡኻሪ ረሂመሁላህ። ዝም ብሎ ሰውየው የቤቱን እቃ ያያል፣ አንድ ይዛ ያያል። እንደዚህ አይደለም አንዳንድ ሰው አንዳንድ ቤት ከገባ እኮ ዝም ብሎ ቁሳቁስ ነው የሚያየው። አንተ እያወራህለት አይሰማህም። እሱ የሚያየው ላይ ላይ ጣራ ጣራ ምናምን እዛ የተሰቀለ የሆነ ነገር ካለ የሚያምር ነገር እሱም ሊሰቅል ነው ወስዶ ያችን ነው የሚያየው። እሱ ይሞጥላል፣ አይሰማህም አለው አንተ የምትለው። አብዱላህ ብን ዑመር አዩትና ልክ ሲወጡ ምን አሉት? ከዛ ቤት ሲወጡ ወላሂ አሉት አይንህ ቢፈስ ይሻልህ ነበር አሉት። በጣም እንደዚህ ከማፍጠጥህ የተነሳ አሉት። ይሄ ምንድነው? በዱንያ ፍቅር ስልብ የሚሉ ሰዎች አሉ። ስልብ ከማለታቸውም ነው አንዳንዴ ትላልቅ የሆነ ዓሊም የሆነ ሰው እያለ እነሱ የሚያከብሩት ማን ነው? የሆነ በዱንያ በቃ ትንሽዬ እንትን ብሏል የተባለውን እሱን ነው በቃ እንደው ወይ ዱንያ አለው ከተባለ ወይ ደግሞ ትንሽ እቺ በዱንያው የሆነ ታዋቂነት አለው ምናምን ከተባለ ወለው እኮ ሙጅሪም ዘፋኝ ቢሆንም እንኳን እኮ ነው እሱን ነው በአይናቸው አልቀው በቃ ሊያከብሩት ምናምን የሚሉት እንጂ ይሄ ዓሊሙማ ማን ዞር ብሎ የሚያዩት? ይሄ ነው እንግዲህ የዱንያ ፈተና የሚባለው። ይሄ ብዙ ጥምጥም አለው ማለት ነው። አላህ ይጠብቀን። መቼም የዱንያ ፈተና ከባድ ነው። ዱንያ ይሰጣል ከተባለ አንድ ሰው ብዙ ነገር ያደርጋል ማለት ነው። ኢማን የሌለው ሰው፣ ኢማን ያለው ሰው ደግሞ ዱንያን በአጠቃላይ ሰብስበህለት አንዲትን ሰላት ተው ብትለው ወላሂ አይተውልህ። ለምን የአንዲቷ እንኳን አይደለም ይሄ ፈርዱ ሰላት ይቅርና ሱናዋ የሰላተ ሱብህ ሱና ኸይሩ ሚን ዱንያ ወማ ፊሃ፣ ከዱንያና ዱንያ ከያዘችው ነገር በአጠቃላይ በላጭ መሆኑን ያውቃል። እሱ እየቀራ ያለው ኪታብማ ይሄ ሐዲሱ ቁርአኑ የአላህ ቃል እሱማ ፍጹም ከዱንያ ጋር የማይስተካከል መሆኑን ጠንቅቆ ስለሚረዳ ፍጹም ይህንን አይለውጠውም ማለት በዱንያ። ነገር ግን ደግሞ አላህ ቀልቡን ለኢማን ያላገራው ሰው ኡላኢከ الذين كتب في قلوبهم الإيمان እኮ ነው ያለው። እነዛህን ማለት ነው የማይሸወዱትን። የሚሸወዱት ደግሞ ቀልባቸው ውስጥ ብዙ ነገር የተከተበባቸው አሉ። እነዛ ደግሞ ቶሎ ብለው ነው ወደ ዱንያ የሚቀየሱት ማለት ነው። አላህ ይጠብቀን እንጂ። ወአዑዙ ቢከ ሚን ዐዛቢል ቀብሪ ከቀብር ቅጣት በአንተ እጠበቃለሁ። የቀብር ቅጣት ትላንትና አሳልፈነዋል። ያ ነው ረዋሁ አልቡኻሪ፣ ቡኻሪ አውርተውታል። ይኸው እንግዲህ ረሱሉ ሰለላሁ ዐለይሂ ወሰለም ከሶላት በኋላ ተዓውዝ ሲያደርጉ ምን ምንድነው ተዓውዝ የሚያደርጉት? አንደኛ አዑዙ ቢከ ሚነል ቡኽል ከስስታምነት፣ ወአዑዙ ቢከ ሚነል ጁቡን ሐቅን እያወቁ መናገሩን መተው ወይም ደግሞ በዲን ላይ ከመታገል መተው፣ ፍራቻ ይዞት ማለት ነው። ጁብን ይባላል ይሄ መንቀጥቀጥ፣ መፍራት። ከዚህ ጠብቀኝ አሉ። ወአዑዙ ቢከ አን ኡረደ ኢላ አርዘል ዑሙር ወደ ተዋረደ የእድሜ ክፍል ከመመለስ ጠብቀኝ። ወአዑዙ ቢከ ሚን ፊትነቲ ዱንያ ከዱንያ ፊትና ጠብቀኝ። ወአዑዙ ቢከ ሚን ዐዛቢ አልቀብር ከቀብር ቅጣት ጠብቀኝ። وعن معاذ بن جبل رضي الله عنه أن النبي صلى الله عليه وسلم قال له معاذ بن جبل اللهم كم صلى ነቢያችን عليه الصلاة والسلام አሉት يا معاذ አንተ ሙዓዝ ሆይ والله إني لأحبك በአላህ እምላለሁ እኔ እወድሃለሁ አሉት። አንዳንዴ መሐላ ችግር የለውም። መሐላ አስፈላጊ ቦታ ላይ ይኸው ረሱሉ ሰለላሁ ዐለይሂ ወሰለም አንዳንዴ ይምላሉ፣ ችግር የለም። መብዛት የለበትም። ሲበዛ ጥሩ አይደለም፣ ሰውን አደጋ ላይ ይጥላል። ወሕፈዙ አይማነኩም መሐላችሁን ጠብቁ ነው የሚለው። ወላሂ ኢኒ ለኡሒቡክ ወላሂ እኔ እወድሃለሁ። እንግዲህ አንድ ሰው አንድን ሰው ከወደደ እወድሃለሁ ማለት ይሄ ይወደዳል በሸሪዓችን። ረሱሉ ሰለላሁ ዐለይሂ ወሰለም እሳቸው ጋር አንድ ሰው ተቀምጦ አንዱ ሲያልፍ ምን አላቸው? ይህንን ሰው እኮ እወደዋለሁ አላቸው። ሲጥራውና ንገረው አሉት። ምን በለው? ኢኒ ኡሒቡክ እኔ እወድሃለሁ ብለህ በለው አሉት። ይኸው ለዚህ ነው ረሱሉ ሰለላሁ ዐለይሂ ወሰለም ለሰሃቦቹ እንግዲህ የሚወዷቸውን ሰሃቦች ይነግሯቸው እወድሃለሁ እያሉ ማለት ነው። ሰውን በምንድን ነው የምትወደው? አስለን ምንድን ነው እንድትወደው የሚያደርግ? ስታየው በቃ ስላማረህ እንደዛ አይደለም። እንደዛ መሆን የለበትም። የምትወድበት ምን ሊኖረው ይገባል? ሚዛን ሊኖረው ይገባል። የምትወድበት ሚዛን ምንድን ነው? ሰውየው ስታየው ኢኽላስ ያለው ከመሰለ አላህ ነው የሚያውቀው የቀልቡን ማለት ነው። ቀልቡን ሰንጥቀህ አታየው። ነገር ግን ስታየው አንተ ኢኽላስ ያለው ከመሰለ የነቢዩን ዓለይሂ ሰላቱ ወሰላም መንገድ በመያዝ ላይ ጠንካራ ከሆነ በዚህ ነው የምትመዝነው። የነቢዩን መንገድ ይወዳል፣ አላህን ይፈራል፣ እንደው ይጥራል ለሐቁ። የዚህ ጊዜ ትወዳለህ። ከዚህ ውጭ ያለውን ደግሞ ትጠላለህ፣ የማይረባ ስለሆነ ማለት። አላህን የማይፈራ ሰው ኢኽላስ አለመኖሩ የሚንጸባረቅበት አለ። ኒፋቅ የሚንጸባረቅ ከላዩ ላይ ኒፋቅ ይንጸባረቃል። አንዳንድ ሰው የዚህ አይነቱን ትጠላለህ። ወላሂ ኢኒ ለኡሒቡከ አሉ፣ እኔ ወላሂ እወድሃለሁ። ኡሲከ ያ ሙዓዝ፣ ታዲያ እመክርሃለሁ አንተ ማለት ነው። ወስያ ምንድን ነው? ኢራደቱል ኸይር ሊልገይር ለሌላ ሰው ኸይርን መፈለግ ወስያ ይባላል። ኡሲከ ለአንተ ኸይርን እሻልሃለሁ እፈልግልሃለሁ እንደማለት ነው። እመክርሃለሁ። ያ ሙዓዝ ሙዓዝ ላ ተድዐነ ፊ ዱቡሪ ኩል ሰላቲን ከየሶላቱ ጀርባ አትተው ምንን ተቁል ማለትን አላሁመ አዒኒ ዐላ ዚክሪክ ጌታዬ ሆይ አንተን በማውሳት ላይ በዚክርህ ላይ አግዘኝ፣ ወሹክሪክ አንተን በማመስገን ላይ አግዘኝ፣ ወሑስኒ ዒባደቲክ ዒባዳህን አሳምሮ በመፈጸም ላይ አግዘኝ። ይህንን በል አሉት። ይኸው እንግዲህ ረሱሉ ሰለላሁ ዐለይሂ ወሰለም የሚወዱትን ሰው የሚወደድ ሰው ምን ይደረጋል ማለት ነው? የሚወደድ ሰው አደጋ ላይ ሲወድቅ ዝም አይባልም። ስለዚህ ወስያ ይደረግለታል። አንዳንዱ ሰው የሚወደውን ሰው ለአደጋ አሳልፎ ይሰጣል። ይሄ ማለት በሐቂቃ አይወደውም ማለት ነው። ጥፋት ላይ የወደቀ እያየው ምን ይላል? ለምንድን ነው ማትነግረው? እኔ እወደዋለሁ ይላል። የወደደ እኮ ታዲያ ምንድን ነው የሚያደርገው? ከጥፋት ላይ ያንን እየጠፋ ያለውን ሰው ይመልሳል እንጂ እወደዋለሁ እያለ አንድን ሰው ጥፋት ላይ እንዲቆይ አያደርግም። እና ወስያ ይደረጋል ማለት የወደድከውን ሰው ትመክረዋለህ፣ ለሱ ኸይር ታስብለታለህ። ለዛ ነው ይኸው ረሱሉ ሰለላሁ ዐለይሂ ወሰለም አላሁመ አዒኒ ዐላ ዚክሪከ ወሹክሪከ ወሑስኒ ዒባደቲክ ይህንን በል ብለው መክረውታል። እንግዲህ ረሱሉ ዐለይሂ ሰላቱ ወሰላም ለወደዱት ሰው የሰጡት ይሄ ቱሕፋ ነው፣ ትልቅ ስጦታ ነውና ይህንን አንድ ሰው እንደዚሁ ማብዛት አለበት ከሶላት በኋላ። ይሄ እንግዲህ ዱቡረ ሰላት ነው የሚባለው ማለት ነው። ዱቡረ ሰላት ቀብለ ተስሊምም ባዕደ ተስሊምም ይባላል ይሄ ዱዓ።
وعن عقبة بن عامر رضي الله عنه رواه أبو داود والنسائي وقال النووي إسناده صحيح. أهم بعد الصلاة نصاتي يتكسو زورا. كعقبة بن عامر رضي الله عنه قال أمرني رسول الله صلى الله عليه وسلم أن أقرأ المعوذات دبر كل صلاة كي صلاة جربا هي كتسلم بها قل أعوذ برب الناس قل أعوذ برب الفلق የሚለውን እንደቀራ አዘውኛል ይላል። رواه أحمد وأبو داود والترمذي والنسائي وصححه ابن حبان ይቀራል ነው። وعن مسلم بن الحارث التميمي رضي الله عنه كمسلم بن الحارث التميمي الله كم صلى الله عليه أن النبي صلى الله عليه وسلم أسر إليه رسول صلى الله عليه وسلم ودسوا مسطروا በሚስጥር ነገሩት። ምንም فإذا انصرفت من صلاة المغرب ያሉት صلاة المغرب ስትጨርስ اللهم أجرني من النار اللهم أجرني من النار እያልክ سبع مرات ሰባት ጊዜ በል። በጀማዓ አይደለም የሚባለው በተናጠል ነው። አንዳንዶቹ በጀማዓ ነው የሚሉት። ይህንን ዚክር ባጢል ነው፣ አይቻልም። በተናጠል ነው የሚባለው። በተናጠል ከሶላትህ በኋላ ምን በል ሱብሃንአላህ አልሐምዱሊላህ ስንል በጀማዓ ነው የሚባለው እ በጀማዓ ነው እያልን ያለ ነው። በቃ ይህም እንደዚሁ በተናጠል ነው መባል ያለበት። ከነቢያችን የመጣው ሰሐቦቹ የሰሩበት ይሄ ስለሆነ እንደዚህ ነው መደረግ ያለበት ማለት ነው። اللهم أجرني من النار اللهم أجرني من النار፣ ያ አላህ ከእሳት ነፃ በለኝ ነፃ በለኝ አውጣኝ አትርፈኝ ማለት ነው። فإنك إذا قلت ذلك አንተ ይህንን ካልክ لو مت في ليلتك እንግዲህ ትንሽ ነች። اللهم أجرني من النار ሰባት ይህንን ብለህ لو مت في ليلتك ባይሆን ከሶላት المغرب በኋላ ነው ይሄ በዛች ሌሊት ብትሞት አሉት كتب لك جوار منها ከሷ ነፃነት ይከተብልሃል። ከምን ነፃ ትሆናለህ? በጀሃነም አላህ ይጠብቀን፣ አላህ ነፃ ይበለን። وإذا صليت الصبح ሱብሕ በሰገድክ ጊዜ فقل كذلك اللهم أجرني من النار ሰባት ይበል። فإنك لو مت في يومك በዛ በቀንህ ብትሞት በዛች እቺን ባልክበት ሱብሕ ላይ እቺን ብለህ በዛ ቀን ብትሞት كتب لك جوار منها ከሷ ነፃ መሆን ይከተብልሃል። رواه أبو داود ورواه النسائي بنحوه وزاد فقل قبل أن تتكلم። የነሳኢ ሪዋያ ላይ ደግሞ ይሄንኑ ይልና መጨረሻ ላይ ምን ይጨምራል? فقل قبل أن تتكلم ከማንም ጋር ሳታወራ በፊት እችን በላት። እቺ የመጀመሪያ እንግዲህ ሰውየው ምን ያለበት እንዲሆን ነው? قبل أن يتكلم ምንም ነገር ሳያወራ በፊት መጀመሪያ ቀኑን የሚጀምርበት ነገር እንዲሆን ነው። ቀኑን በምን ጀመረ ሲባል በዚህ እንግዲህ ኺታሙ ሰውየው የሞተበት ቀን የተጀመረው በምንድን ነው ማለት ነው? اللهم أجرني من النار በሚለው ነው። ስለዚህም አላህ Subhanahu Wa Ta'ala እሱን ነፃ ያደርገዋል። وعن معاذ بن جبل رضي الله عنه قال قال رسول الله صلى الله عليه وسلم يا الله ملكتني عليه الصلاة والسلام قالوا إلى معاذ من قال حين ينصرف من صلاة الغداة كصبح صلاة عند سو سوتا ያለ እንደሆን قبل أن يتكلم ሳይናገር በፊት ይላል። እንግዲህ አንዳንዱ ዚክር ሳይናገር በፊት መሆን አለበት ማለት ነው። لا إله إلا الله وحده لا شريك له له الملك وله الحمد بيده الخير وهو على كل شيء قدير። لا إله إلا الله ከአላህ ውጪ በእውነት የሚመለክ የሆነ አምላክ የለም። وحده ብቻውን ነው። لا شريك له ለሱ አጋር የለውም። له الملك ንግስና ለሱ ነው። وله الحمد ምስጋናም ለሱ ነው። بيده الخير ኸይር የተባለ በአጠቃላይ በእጁ ነው። وهو على كل شيء قدير። የዱንያውም የአኺራውም ማለት እኮ አንድ ሰው ዱንያም አኺራም ቢፈልግ ከአላህ መንገድ መውጣት የለበትም። አሁን ዱንያ አንዳንድ ሰዎች ያው ብዙ እውቀቱም የለ አንዳንዴ ደግሞ እውቀቱ ቢኖርም ተግባሩ ይጠፋል። ሐቂቃ እውቀት የለም ማለት ነው። ሐቂቃ እውቀት ከተግባር ጋር ነው። ያለበለዚያ ምንድነው ሰውየው አወቀ ይባላል፣ ግን ጀህልና ውስጥ ነው ያለው። አላህ ይጠብቀንና ማለት ነው። المهم بيده الخير የሚለው ኸይር በእጁ ነው ያለው ሲባል የዱንያውም የአኺራውም ኸይር ያለው በአላህ እጅ ነው። አላህ ታምጾ የሆነን ነገር አገኛለሁ ብሎ አንድ ሰው ማሰብ የለበትም። አላህን አምጼው ዱንያ አገኛለሁ፣ አላህን አምጼው እንደዚህ አገኛለሁ ብሎ ማለት የለበትም። ስለ ዱንያውም ስለ አኺራውም፣ ስለ አኺራው ብቻ እኮ አይደለም አላህ የሚጠየቀው፣ ስለ ዱንያውም ይጠየቃል። የዱንያውም የአኺራውም ባለቤት ማን ነው? አላህ። ስለዚህም አላህ ነው የሚጠየቀው ማለት ኸይር የተባለ በሱ እጅ ነው ያለው። ለዚህ ነው ሐዲስ ላይ ምን የሚለው ከአላህ Subhanahu Wa Ta'ala ርዝቅ የአላህን ርዝቅ በሐራም አትፈልጉት ይላል። لا تطلبوا رزق الله بما حرم عليكم فيما حرم عليكم።
አላህ Subhanahu Wa Ta'ala ሐራም ባደረገው ነገር የአላህን ርዝቅ አትፈልጉት። ሁሉም ሐላሉም ሐራሙም አላህ ተንትኖ አስቀምጦት የርዝቅን መንገድ ለአንድ ሰው አድርጓል። አንድ ሰው እንደ አህል ሱነት ወል ጀማዓ በሐራም የተረዘቀውም ርዝቅ ነው የሚባለው። ይሄ አቂዳችን ነው፣ ከሌላው የሚለየም ማለት ነው። በሐራምም የተረዘቀው ምንድነው? ርዝቅ ነው የሚባለው። ነገር ግን አንድ ሰው ርዝቁን መፈለግ ያለበት በምንድነው? በሐላል። አላህ ዘንድ ያለው ነገር በሐራም አይገኝምና ማለት ነው። በሐራም ሐራም ስለሰራህ ምንም የሚመጣ ነገር የለም። ዞሮ ሸይጣን ያመሳስላልና ነው። ሸይጣን ግን ምን ይለዋል? አንተ ሐራም ስትሰራ ነው በቃ ትርፋማ የምትሆነው፣ ሐራም ስትሆን ሐራም ስትሰራ ነው እንደዚህ የምትሆነው እንደዚህ የምትሆነው። الشيطان يعدكم الفقر ويأمركم بالفحشاء። ሸይጣን ሁል ጊዜ ፈቅርን ሰደቃ ሊሰጥ ሲል ሰውየው ፈቅርን ይመክረዋል ይላል ይኸው ቁርአን። ፈቅር ማለት ድህነት፣ ድህነትን ያስፈራራዋል። ድህነት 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 ይለዋል ሰደቃ ሲል። ወያእሙሩኩም ቢልፈሕሻ በአጸያፊ ነገር ደግሞ ያዛችኋል። ይህንን ስራ ይህንን ስራ እያለ ደግሞ አጸያፊ ነገር ያዘዋል ማለት ነው። ሸይጣን ከባድ ነው በጣም። አልሙሂም አላህ ይጠብቀን ከሸይጣንም ሸር። ቢየዲህ الخير የሚለው የዱንያውም የአኸራውም ኸይር ያለው አላህ እጅ ነው። ከሱ ከአላህ ነው ኸይር የሚፈለገው ማለት ነው። ወሁወ ዐላ ኩል ሸይን ቀዲር፣ አላህ በሁሉም ላይ ቻይ ነው። በሁሉም ላይ በሆነ ነገር ላይ የሚባል የለም። በሁሉም ላይ አላህ ቻይ ነው። ይህንን እንግዲህ 10 መራትን 10 ጊዜ ያለ ሰው ሹብሃውን ያላነሳሁት አውቄ ነው እንደዚህ በሁሉም ላይ ነው ብያለሁ። ሹብሃ አላቸው አንዳንዶቹ እዚህ ላይ የሚጥሉ ሹብሃ አለ። አላህ ይጠብቀን። 10 መራትን 10 ጊዜ ይህንን ያለ ሰው ኡዕጢየ ቢሂነ ሰብዓን ሰባትን ነገር አላህ ይሰጠዋል። ሰባት አይነት ነገር ሱብሃንአላህ። እሱ 10 ጊዜ ምን አለ? ላ ኢላሃ ኢለላህ ወህደሁ ላ ሸሪከ ለህ ለሁል ሙልኩ ወለሁል ሐምዱ ቢየዲሂል ኸይር ወሁወ ዐላ ኩሊ ሸይን ቀዲር። ይህንን 10 ጊዜ ያለ ሰው ሰባትን አይነት ነገር አላህ ይሰጠዋል ነው የሚለው። እንግዲህ ዚክር የሚባለው አንዳንድ ሰዎች ዒባዳ አሁን በቅርብ ጊዜ ከመጡ ፍልስፍናዎች አንዱ ምንድነው? ዒባዳ ማለት ይላሉ አንተ ለሰው የጠቀምክበት ነገር ነው ዒባዳ ማለት ይላሉ። ስለዚህ እነዚህ ዚክርን እነ ሶላትን ሊያወጡ ነው። ገባን አይደለም? ለሰው አይጠቅሙም አይደለም? እነዚህ ሰውየውን ብቻ ነው የሚጠቅሙት። ስለዚህ ዚክር ይወጣል፣ ሶላት ይወጣል፣ እንደዚህ የራስህ ላይ የሚንጸባረቁ ዲናዊ ነገሮች ይወጣሉ። እነዚህ ሁላ ይጣሉና ምንድነው ዒባዳ ሊሆን የሚችለው ወይም አላህ ዘንድ በቃ ሊያቃርብህ የሚችለው በሰዎች ብቻ መጥቀም ስችል ነው ምናምን ነገር ነው ወሬው። ይሄ በጣም አደጋ ነው። ይሄ ሸሪዓን ሁለት ቦታ ቆርጦ ግማሹ ክፍል አያስፈልግም እንደማለት ነው። ሁለት ቦታ ቆርጦ አያስፈልግም እንደማለት ነው። ይሄ ትልቅ አደጋ አለው፣ ጥንቃቄ ያስፈልጋል። እኛ አላህን Subhanahu Wa Ta'ala ማምለክ ነው እንጂ አላህ Subhanahu Wa Ta'ala ያዘዘውን መታዘዝ ነው እንጂ ከኛ የሚጠበቀው ከኛ ተሽሪዕ ከኛ አይደለም። ተሽሪዕ ከአላህ ነው፣ በላግ ከነብዩ ነው። እኛ ጋር ደግሞ ያለው ምንድነው? ሰምዕና ጣዓ ነው። መስማት መታዘዝ ነው እንጂ እኛ ዲን ውስጥ እንደዚህ ገብተን መወሰን እንደዚህ ይሄ ነው በቃ አስፈላጊ ይሄ ነው፣ ይሄ እኛ መብት አይደለም። አስለን ከመብታችን ከሐቃችን ወጥቶ የአላህ መብት ውስጥ መግባት ነው። ታዲያ አንዳንዶቹ ተዳፍረውታል፣ በጣም በጣም ይናገራሉ ዘለው ገብተው ማለት ነው የማያገባቸው ውስጥ። አልሙሂም እነ ዚክርን የመሰለ ዒባዳ ትልቅ ዒባዳ ነው። ትልቅ ዒባዳ ነው ዚክር። ለዛ ነው ይኸውላችሁ 10 ጊዜ አንድ ሰው ይህንን ሶላተ ሱብሂ ከሰገደ በኋላ ሳይናገር በፊት ሳይናገር ከማንም ጋር ሳያወራ እቺ ላ ኢላሃ ኢለላህ ወህደሁ ላ ሸሪከ ለህ ለሁል ሙልኩ ወለሁል ሐምድ ቢየዲሂል ኸይር ወሁወ ዐላ ኩሊ ሸይን ቀዲር የምትለዋን ቢል ሰባት አይነት ነገር ያገኛል። እንደዚሁ እንደመጣ ነው የምናምንበት። ገባን? እንደዚሁ ነው የምናምንበት። ኩቲበ ለሁ ቢሂነ ዐሽሩ ሐሰናት 10 ሐሰና ይጻፍለታል አለ አንድ። ወሙሒየ ዐንሁ ቢሂነ ዐሽሩ ሰይአት 10 ወንጀል ከሱ ላይ ይታበሳል ሁለት። ወሩፊዐ ለሁ ቢሂነ ዐሽሩ ደረጃት 10 ደረጃ ከፍ ይደረጋል። ቢሂነ ማለት ቢሰበቢሂነ በእነዚህ ቃላቶች ሰበብ ስንት? 3። ወኩነ ለሁ ዐድለ 10 ነሰማት የ10 ሰው ዐድል ነሰም ማለት ሰው ነው። የ10 ሰው ያክል ይሆኑለታል ይላል። የ10 ሰው ያክል ምን ማለት ነው? 10 ሰው ነፃ እንደማውጣት ያክል ማለት ነው። ይሄ 10 ሰው ነፃ እንደማውጣት ያክል ይሆኑለታል። ስንት ሆነ? አራት። ወኩነ ለሁ ሕፍظا من الشيطان 10 ሐሰናት አንድ፣ ሙህየ ቢህና 10 ሰይአት ሁለት፣ ደረጃ ሶስት፣ عدل 10 ነሰማት ስንት? አራት። ኩነ ለሁ ሕፍظا من الشيطان ከሸይጣን መጠበቂያ ይሆኑለታል። አምስት። ወሕርዘን من المكሩህ ከሚጠላውም እንደዚሁ ሒርዝ ይሆንለታል። የሚጠላው ነገር የሆነ አይን ፈርቶ ከሆነ ሰውየው፣ ሲሕር ፈርቶ ከሆነ፣ ጂን ፈርቶ ከሆነ፣ ሐሲድ ፈርቶ ከሆነ እዚህ ላይ ሌላ ሕርዝ አስከትቦ ከሚያንጠለጥል حرزا له من المكروه ከሚጠላው ነገር ምን ሆነ ማለት ነው? ሐጀባቸው ሰዎችን ሕርዝ ሆነ መከላከያ። ولم يلحقه في يومه ذلك ذنب إلا الشرك بالله። ولم يلحقه في يومه ذلك ذنب ምንም በዛ ቀን ማለት ነው ወንጀል አያገኘውም ይላል። ኢላ ሽርከ ቢላህ በአላህ ማጋራት እንጂ። ወመን ቃለሁነ ሒነ የንሰሪፉ ሚን ሰላት አልመግሪቢ ይሄ ማለት እኮ ከወንጀልም ይጠብቀዋል ማለት ነው። አዎ ሽርክን ግን ይጠንቀቅ ራሱ። ወመን ቃለሁነ ሒነ የንሰሪፉ ሚን ሰላት አልመግሪቢ ከሰላት አልመግሪብ በጨረሰ ጊዜ እነዚህን የተናገረ ሰው ያላቸው ሰው مثل ذلك ይህንኑ የመሰለ ያገኛል። ለይለተሁ በዛች ሌሊት ይህንን 10 ነገር አላህ ይሰጠዋል። ማን ነው? ይህንን ሰባት ነገር ይሰጠዋል። እነዚህን 10 ጊዜ በማለቱ ማለት ነው። ورواه ابن أبي الدنيا ورتوتال والطبراني بإسناد حسن وله شواهد كثيرة ብዙ የሆኑ ሸዋሂዶች መስካሪዎች አሉት። ووردت التسبيحات والتحميدات والتكبيرات والتهليلات على أربعة أوجه. ከሰላት በኋላ የሚደረገው ደግሞ ሱብሃንአላህ ወልሐምዱሊላህ አላሁ አክበር ላ ኢላሃ ኢለላህ የሚለው በስንት አይነት መልኩ መጥቷል ይላል? በአራት ወጅህ መጥቷል። በአራት ወጅህ። አልአወል የመጀመሪያው ሱብሃንአላህ ወልሐምዱሊላህ ወላሁ አክበር የሚለው 33 መራ 33 ጊዜ ማለት ነው። ወየቁሉ እንግዲህ ሱብሃንአላህን 33 ጊዜ፣ አልሐምዱሊላህን 33 ጊዜ፣ አላሁ አክበርን 33 ጊዜ ስንት? 99። ይህንን ካለ በኋላ ወየቁሉ ፊ ተማም አልሚአ መቶኛው መሙያ ላይ ይላል። ምን ይላል? ላ ኢላሃ ኢለላህ ወሕደሁ ላ ሸሪከ ለህ ለሁል ሙልኩ ወለሁል ሐምዱ ወሁወ ዐላ ኩሊ ሸይን ቀዲር። ይሄ አለ በአንድ ሪዋያ የመጣ ማለት ነው። ይሄ አንድ ነው። በሌላ ደግሞ ሪዋያ የመጣ الثاني سبحان الله 33 مرة 33 ጊዜ ሱብሃንአላህ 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 እንዲህ እያለ ሊቆጥር ይችላል። ሱብሃንአላህ ሱብሃንአላህ እያለ በዚህ በጣቱ ክፍልፋይ ማለት ነው። አልያ ደግሞ ሱብሃንአላህ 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 ይሄንን ሲጨርስ እየፈታው ሱብሃንአላህ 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 ይሄ ይቻላል። ኸይር እሱ ዝም ብሎ ይቁጠረው ብቻ በጣቱ ይቁጠር። በዛም በእንትኑም ቢቆጥረው ኺላፍ አለው እንጂ ችግር የለም። በዚህ በሱብሐው በተስቢህ ማለት ቢቆጥርም ኺላፍ አለው እንጂ ችግር የለው። ብቻ ዋናው ምን እንዳይሆን የሰውየው ኢዕቲቃድ ይሄን ተስቢህ ሲይዝ ይሄ ተስቢህ ራሱ መያዙ ዒባዳ ነው ካለ ይሄ ነው ዋናው ቢድዓ የሚሆነው። የዚህ ጊዜ ምንም ሸክ የለውም ቢድዓ ነው። ምን የሚል ከሆነ ይሄን መያዙ ተስቢሁ መያዙ ዒባዳ ነው እንጂ ዝም ብሎ ሊቆጥርበት ከሆነ ያ ምንም ችግር የለውም። ወላሁ አዕለም። ነገር ግን ያም ደግሞ ባይሆንና ሰውየው ደግሞ ዝም ብሎ በእጁ ቢቆጥር የትኛውም ቦታ ላይ ሄዶ በእጁ ደግሞ ቢቆጥር በጣም መልካሙ ይሄ ነው፣ ከኺላፍ የሚያድነው ማለት ነው አንድን ሰው። ይሄ ምን ላይ ነው? እነዚህ ቁጥር የሚያስፈልጋቸው ዚክሮች ላይ ነው። ቁጥር የማያስፈልገዋል። ቁጥር አሁን ለምሳሌ በቀን ሱብሃንአላህ ብዬ ልዋል፣ ሱብሃንአላህ አልሐምዱሊላህ አላሁ አክበር እያልኩ ይለዋል የሚለውን ደግሞ ስንት ሺህ ጊዜ ነው ያልኩት ብሎ መቁጠር አያስፈልግም። ይሄ አላህ እንግዲህ አንተ እኮ ቆጥረኸው ተዘረገዋለህ። ሄደህ መዝገብ ላይ አታሰፍረው ነገር አሕሳሁ አላህ ወነሱሁ አላህ ይቆጥረዋል አይደለም እንዴ? ስለዚህ ዝም ብሎ ማለት ነው። ይሄ ሙጥለቅ የሆነው ዋና ግን ይሄ ከሰላት በኋላ ያለው አይጨመርም። አሁን የተባለው ስንት ነው? 100 ጊዜ አይደለም? 200 ጊዜ ላድርገው ምን ችግር አለ? አይቻልም። ተባልከው ስራ ይሄ ከሰላት በኋላ ያለው 100 ጊዜ ተባለ አይደል? 101 ጊዜ አይቻልም። እሱን ተወው። 101 ጊዜ አይቻልም። ለምንድን ነው የማይቻለው? የተሰጠ በገደብ ነው የተሰጠ። ይህንን ያክል በል ተባል በቃ አይችሉም ማለት እዛ ሙጥለቅ የሆነ ሰዓት ላይ እዛ በዚህ ሰዓት ሳይሆን ማለት ነው በሌላው ሰዓት ዚክር ማብዛት ይወደዳል አይደል? እዛ ዚክር ላይ ደግሞ ላኢላሃ ኢለላህ፣ አላሁ አክበር፣ ሱብሃንአላህ፣ አልሐምዱሊላህ እነዚህ الباقيات الصالحات የተባሉት አሉ። والباقيات الصالحات خير عند ربك ثوابا وخير أملا። ይሄ ስላለ ይሄንን ደግሞ ዝም ብሎ ማለት ነው። ምንም ቁጥሩ እንኳን ባይታወቅ ማለት ነው። ሺዎች ቢገባ ምንም አይደለም፣ ሚሊዮን ቢገባ ምንም ችግር የለም። ይሄኛው ዝም ብሎ ማለት ነው ይሄኛው። ነገር ግን ከሶላት በኋላ ጠዋትና ማታ ሶስት ሶስት ጊዜ የተባለውን ስድስት ስድስት ጊዜ አይቻልም። ሶስት ሶስት ጊዜ ነው በቃ። ይሄ እንዴት ነው የተሰጠው ማለት ነው? እንደ መድኃኒት ዶክተሩ አዘዘ አይደለም? ሁለቴ ጠብ ጠብ አድርግ አለ። ሁለቴ ጠብ ጠብ የምታደርገው ሁለቴ ነው። ሁለቴ የተባልከውን አራቴ ጠብ ጠብ ብታደርገው አይሆንም፣ ራስህን ልጎዳ ትችላለህ። ልክ እንደዚህም እዚህ ዝክር ላይ ኢባዳህ ሊበላሽ ይችላል ማለት ነው። ዚክርህ ሊበላሽ ከተባልከው ውጭ እያደረግክ ስለዚህ እንደዛ እንዳይሆን የተባለችውን እዚህኛው ላይ በቁጥር የተሰጠውን በቁጥር ነው አንድ ሰው መያዝ ያለበት። ኸይርሽ ለዛ ነው ከነብዩ ስንት አይነት ነገር መጣልን በዚህ ጉዳይ ላይ አራት አይነት። አንዷን ጠቀስናት። አንዷን የጠቀስናት ስንት ነው? 33 33 33። ምን ነው 33 33 ካለ ሱብሃንአላህ 33፣ አልሐምዱሊላህ 33፣ አላሁ አክበር 33። ከዛ መሙያው መጨረሻ መቶኛው ምን አልን እዚህ ላይ? ላ ኢላሃ ኢለላህ وحده لا شريك له له الملك وله الحمد وهو على كل شيء قدير። ይሄ መቶኛ መሙያ አንድ ከአይነቶቹ ውስጥ ከነብዩ የተገኘው አራት አይነት አለ። ከአይነቶቹ አንዱን ይኸው እንግዲህ አንዱን አየን። ሁለተኛው ሱብሃንአላህ 33 ጊዜ፣ አልሐምዱሊላህ 33 ጊዜ፣ አላሁ አክበር 34 ጊዜ። ይሄም ተገኝቷል ከነብዩ። እንግዲህ ምን ማድረግ ይችላል ማለት ነው? በሌላ ቀን የነብዩን አለይሂ ሰላቱ ወሰላም ሱና ሁሉንም ለማዳረስ በሌላ ቀን ደግሞ እችን ዛሬ ከተጠቀመባት ወይም ደግሞ በአንድ ሰላት እችኛዋን ከተጠቀመ የመጀመሪያዋን በሌላኛዋ ሰላት ደግሞ ምን ያደርጋል ማለት ነው? 34 ጊዜ አላሁ አክበሩን 34 ጊዜ ያደርገዋል። መቶኛ መሙያ ምን ሆነ ማለት ነው? አላሁ አክበር ገባናል። ከዛ ኪታባችሁ ምን ይላል? ወላ የቁሉ ላ ኢላሃ ኢለላህ ወህደሁ ላ ሸሪከ ለህ ለሁል ሙልኩ ወለሁል ሐምዱ ወሁወ ዐላ ኩሊ ሸይን ቀዲር። ይሄንን ያመጣለታ ምን አይልም? ላ ኢላሃ ኢለላህ ወህደሁ ላ ሸሪከ ለህ የምትለዋን ዛሬ መሙያ ያደርጋትም። ለምን? በምን ሞልቷል እሱ? አላሁ አክበር በሚለው። ይሄ እንግዲህ ሁለት አይነት ተገኘ ከነብዩ። ሶስተኛ ደግሞ ከነብዩ የተገኛል ሱብሃንአላህ ወልሐምዱሊላህ ወላ ኢላሃ ኢለላህ አላሁ አክበር 25 መራ 25 25 ጊዜ 25 ጊዜ አራት ስንት ነው? 100 ነው አይደል? በቃ 25 መራ 25 ጊዜ ደግሞ ከነብዩ የተገኛል። ወየኩኑ الجميع 100። አሁን እንግዲህ ሱብሃንአላህ ስንት ጊዜ ሊባል ማለት ነው? 25 ጊዜ። ይሄም ከነብዩ ተገኝቷል። አንዳንዴ ይሰራበታል እንዳይተው ሱናው ማለት ነው። የነብዩ መንገድ ነው ይሄኛው ያኛው ምንም ያበላልጠው ወይ ሁለቱም ከነብዩ መጥቷል። ስለዚህ ይሄም አንዳንዴ ሊተገበር ይገባል ማለት እንዳይጠፋ ሱናው። 25 ጊዜ ሱብሃንአላህ ይላል፣ 25 ጊዜ አልሐምዱሊላህ፣ 25 ጊዜ አላሁ አክበር። ከዛ በኋላ መጨረሻ ላኢላሃ ኢለላህ ስንት ጊዜ ይላታል? 25 ጊዜ ላኢላሃ ኢለላህ ብቻ። ይሄ እንግዲህ 100 በዚህ አይነትም አለ። ሶስት አየን። አራተኛው ደግሞ አይነት ሱብሃንአላህ 10 ጊዜ 10 መራት፣ አልሐምዱሊላህ 10 መራት 10 ጊዜ፣ አላሁ አክበር 10 መራት። በድምሩ ስንት ሆነ? 30 ነው። 30 10 10 ሱብሃንአላህ 10፣ አልሐምዱሊላህ 10፣ አላሁ አክበር 10። هذه ይኸው እንግዲህ ቸኩሎ ሲወጣ አንድ ሰው ቅድም እንዳልኳችሁ ይህችን ምን ያደርጋል ማለት ነው? 30ዋን ይጠቀማል። 10 10 ይልና መሄድ ቸኩሎ ሀጃ አለበት እሱ የግድ ተቀመጥ አንለው። هذه هي صفة الصلاة እቺ እንግዲህ የነቢዩ ሰለላሁ ዐለይሂ ወሰለም የሶላት አሰጋገር ነው። ዘከርቱሃ ዐላ ሐሰቢ ማ ተበየነ ሊ ሚነ ሱና። ዘከርቱሃ ዘክሪያታለሁ ዐላ ሐሰቢ በልክ ማ ተበየነ ሊ በተገለጸልኝ ልክ ሚነ ሱነቲ ከነቢዩ ሰለላሁ ዐለይሂ ወሰለም ሱና በተገለጸልኝ ልክ ይኸው አስቀምጫለሁ አሉ። በማቀው ልክ ሱብሃንአላህ። ይብቃችሁ። እዚህ ይብቃ። ትንሽ አርካኑ ሶላት፣ የሶላት አርካኖች፣ የሶላት አርካኖች 11 11 እያደረግን ሶላት ሶስት ጊዜ እንደዛ ሳይሆን ሱብሃንአላህ አልሐምዱሊላህ አላሁ አክበር እያለ አንዷን ብቻ እንደ ሪዋያ አለ። ብዙም ትዝ አላለኝም። ኢንሻአላህ ነገ እናየዋለን። ብዙ አልመጣልኝም። አርካኑ ሰላቲ ወዋጅባቱሃ የሶላት አርካኖችና ዋጅባቶቻቸው ይላል። አርካኑ ሶላህ የሚለው ይሄ የሶላት ማዕዘኖች የሚባሉት ናቸው። ዋጅባት የሚባሉት ደግሞ ግዴታዎች ናቸው። አርካንና ዋጅባት መነጠል በጣም አስፈላጊ ነገር ነው። በአንድ ሰው ሶላት አሰጋገድ ውስጥ አርካኖቹ ምንድን ናቸው? ዋጅባቶቹ ምንድን ናቸው? እንግዲህ ከዚህ በፊት ባየነው ይሄ ዋጅብ ነው ይሄ ሩክን ነው እያልን አይደለም የመጣ ነው። ዝም ብለን እንግዲህ ሲፈቱ ሰላትን ከመጀመሪያ እስከ መጨረሻ ያለውን ነው ያየን። ይሄ ደግሞ ምንድነው አሁን የምናይበት አርካኑና ዋጅባቱን ነጣጥሎ ይነግረናል ማለት ነው። ምናልባት እንኳን ብንረሳ ምን እንዳይሆን ማለት ነው። ምናልባት እንኳን ብንረሳ በዛው ችላ እንዳንለውና ሰላታችን እንዳይጠፋ ተቁሞ መመጣት ያለበት ነገር ከሆነ እንድናመጣው፣ ስጁድ መወረድ ያለበት ነገር ከሆነ ስጁድ እንድንወርድና እንድንከሰው ማለት ነው። አልአርካን የሚባለው የሩክን ጀምዕ ነው። አርካን አልአወል የመጀመሪያው አልቅያሙ መዐል ቁድራ ከችሎታ ጋር መቆም ይላል። وهذا ركن في الفرض خاصة لقوله تعالى ይሄ ሩክን ነው في الفرض خاصة በፈርድ ላይ በተለይ መልኩ أخص لك خاصة ነው። በፈርድ ዙሪያ አብሶ ነጥልልሃለሁ። ይሄ አብሶ በተለይ ምን ላይ ፈርድ ላይ ሱና ላይ ባለፈው እንዳሳለፍነው ነው። ሱና ላይ ያ ሩክን አይደለም፣ ሩክን አይደለም ሱና ላይ። ለዛ ነው ሱና ሶላት ቁጭ ብሎ አንድ ሰው ቢችልም እንኳን ቆሞ መስገድ ቢችልም እንኳን ቁጭ ብሎ ቢሰግድ ችግር የለውም። ባይሆን አጅሩ ግማሽ ይሆንበታል። ሱና ሶላት ቁጭ ብሎ ቢሰግድ አጅሩ ግማሽ ነው። አልሙሂም ምን አለ እዚህ ላይ لقوله تعالى الله ስላለ حافظوا على الصلوات ሶላቶች ላይ ተጠባበቁ፣ والصلاة الوسطى የመካከለኛዋ ሰላትም ላይ። ሰላት الوسطى ምንድነች? ሰላቱ العصር። እሱ ኺላፍ አለው ግን ሰላት العصር የሚለው ነው በላጩ። ወቁሙ ሊላሂ ቃኒቲን፣ ወቁሙ ቁሙ ሊላሂ ለአላህ ቃኒቲን፣ ቁሙ አይደለም የሚለው ይሄ ወቁሙ ሊላሂ ቃኒቲን ዝም ያላችሁ ስትሆኑ ታዛዥ የሆናችሁ ስትሆኑ። ወይም ወቀውሉ ነቢይ ሰለላሁ ዐለይሂ ወሰለም ነቢዩ ሰለላሁ ዐለይሂ ወሰለም ማለታቸው ለዕምራን ብን ሁሰይን ረዲየላሁ ዐንሁ صل قائما አሉት፣ ቆመህ ስገድ። فإن لم تستطع ካልቻልክ፣ ይሄ ዕምራን ብን ሁሰይን ትራስ አድርጎ ሲሰግድ አይተውት ነው። ትራሱን ብድግ አድርገው ወረወሩትና ቆመህ ስገድ አሉት። فإن لم تستطع ካልቻልክ فقاعدا ቁጭ ብለህ፣ فإن لم تستطع ካልቻልክ فعلى جنب። ማንም ያስገድድህ የለም ነው። አትገደድ፣ አትጨነቅ ነው። ኸይር። ስለዚህም አንድ ሰው ይኸው የሚችል ከሆነ ፈርድ ሰላት ቆሞ ነው መስገድ ያለበት። የሚችል ከሆነ ማለትና የሚፈልግ ከሆነ ማለት ይለያያል። የሚፈልግ ከሆነ በምርጫው ይስራ ነው። የሚፈልግ አይደለም አሁን እየተባለ የሚችል ችሎታው አቅሙ ካለው ቆሞ ነው መስገድ ያለበት። ቆሞ መስገድ አቅም የለውም ቁጭ ብሎ ይሰግዳል። ቁጭ ብሎ መስገድ አቅም የለውም ቁጭ ብሎ የሚባለውስ እንዴት ያለ ነገር ነው ከተባለ ይሄ ቁጭ ብሎ ማለት የሚባለውን ነገር በአጠቃላይ ይይዛል። ቁጭ ብሎ ወንበር ላይ ማለት ቁጭ ብሎ ነው። ወንበር ላይ አሁን ያለው ወንበር ላይ መቀመጡ በድሮ ጊዜ የለም እያሉ የሚያወግዙ ሰዎች አሉ። ብዙም አይታየኝም። ለምን ወንበር ላይም ቁጭ ያለ ሰው ምን ብሏል ነው የሚባለው? ቁጭ ብሏል ነው የሚባለው። አስለን ይሄ ጁሉስ ነው እንጂ ዋና የተፈለገው ምን አይደለም መሬት ላይ ምናምን የሚል የለም ማለት ነው። እንደውም ለሰውየው የበለጠ ጡማእኒናን የሚሰጠው ነገር ነው የሚሻለው። ሰውየው አስለን አይችልም የሚባለው በምን ሚዛን ነው? አልኢማሙ አልጁወይኒ ረሂመሁላህ አይችልም ማለት በምን ሚዛን ነው አይችልም ብሎ ቁጭ በል የምንፈቅድለት በምን ሚዛን? እግሩን ሲያመው፣ ጭንቅላቱን ሲያመው፣ ሆዱን ሲቆርጠው እንዴት ነው አሁን ምን ሚዛን ሊኖረን ነው? አሁን በጣም አስቸጋሪ ነገር ነበር እኮ። ለዛ ነው አልኢማሙ አልጁወይኒ ረሂመሁላህ ምን አሉ? ሰውየውን ተቀመጥ ብለን የምንፈቅደው መቆሙ ኹሹዕን ሲያበላሽ ነው አሉ። ሱብሃንአላህ ፊቅህ አጂብ። መቆሙ ኹሹዕን ሲበጠብጠው መቆሙ ምን አይደለም ማለት ነው፣ አልቻለውም ማለት ነው። ሰውየው አቅም ይኖረዋል፣ ጉልበት አለ። ነገር ግን ደግሞ ሲቆም ምን እያደረገው ነው? ኹሹዕ እያሳጣው ነው። በጣም የሚረብሸው ነገር አለ። የዚህ ጊዜ ምን ይሆናል ማለት ነው? ይቀመጣል ያላቸው። ይህ ትልቅ ሚዛን ነው። ብዙ ጊዜ የማይገኝ ማለት ነው። ትልቅ ጥቅም ነው ይሄ ጁወይኒ ላይ መቼም በደንብ አይቶ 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 ነው ያወጣው። فإن لم يستطع አለ فقاعدا ቆሞ ይስገድ፣ ካልቻለ ምን ያድርግ? ቁጭ ብሎ ይስገድ። ቁጭ ብሎ ይስገድ ማለት ብዙ ቁጭ ማለቶችን ያይስጋል። የሚመቸውን አይነት አቀማመጥ ማለት ነው። የሚመቸው አቀማመጥ እግሩን ዘርግቶ ከሆነ እግሩን ዘርግቶ ሲቀመጥ የሚመቸው እንደዚህ ብሎ ከሆነ ይሄ ደግሞ ቢሆን መልካም ነው። ነብዩ ሰለላሁ ዐለይሂ ወሰለም የወደቁ ጊዜ ከሆነ መጓጓዣ ላይ እንደዚህ ብለው ሰግደዋል። ሙተረቢዓን የሚለው ይሄ ነው። እንደዚህ ብሎ ከተመቸው እንደዚህ ይሰግዳል። ይሄ መቼ ላይ? ሐለል ቅያም ላይ ነው። ገባና ልክ የሚቆምበት ጊዜ ላይ ነው። የመቀመጫው ጊዜስ እግሩን መልሶ አስተካክሎ ሌሎቹ እንደሚቀመጡት ይቀመጣል ነው። የቅያሙ ጊዜ እግሩን እንደዚህ ያደርጋል። የመሳሰለ አንድ ሰው በሚችለው ቁጭ ብሎ ይሰግዳል። በሚችለው አይነት እንግዲህ ሁሉም ዑዝሩ ይለያያል። እግሩ ላይ ሊሆን ይችላል አንድ ሰው ችግር ያለው እንደዛው እንደ ዑዝሩ። فإن لم يستطع فعلى جنب የሚለው በጎን ላይ ሆኖ ይሰግዳል። ጎኑን ወደ ቂብላ ዙሮ ይሰግዳል ማለት ነው። እሺ አሳኒ ሐዲስ ላይ እስከዚህ ነው የመጣውና በአይኑ ይስገድ የሚባል ነገር የለም ይላል እነ ሳዕዲ ረሂመሁላህ። አንዳንዶቹ ዑለማዎች ደግሞ እሱ ሰውየው ልቡ ሙሉ ለሙሉ የሌለ ጊዜ ነው ሰላት የሚወድቀው እና እስከዛ ድረስ በአይኑም ቢሆን እንደዚህ መጥቀስ አለበት እያሉ እስከዛም የሚሄዱ አሉ። ዞሮ ዞሮ احتياطا አንድ ሰው ራሱን የሚያውቅ ከሆነ በአይኑም ቢሆን እንደዚህ በሐሳቡ እንደዚህ መስገድ እንደዚህ ይስገድ ይባላል። እሱ ሱብሃንአላህ ስንት ደግሞ ጤንነቱን ይዞት ሰላቱን ትቶታል። አላሁ አክበር። الثاني تكبيرة الإحرام تكبيرة الإحرام ነው ሁለተኛው። بقول النبي صلى الله عليه وسلم ነብዩ صلى الله عليه وسلم ስላሉ ምን አሉ? للمسيء في صلاته ሰላት ውስጥ ላበላሸው ሰው إذا قمت إلى الصلاة ወደ ሰላት በቆምክ ጊዜ فأسبغ الوضوء ውዱእህን ሞልተህ አድርገው። ውዱእህን ሞልቶ ማድረግ ማለት ምን ማለት ነው ከተባለ የታዘዘበትን ቦታ ሙሉ ለሙሉ ማዳረስ መቻል እንጂማ አሁን ኢስባጉል ውዱእ ብሎ እዚህ አመጣና ይሄንን አጠበ። ኢስባግ ነው በሱ ቤት ማለት ነው። ይሄን ፊቱን አጠበ። ይሄን ኢስባግ ሊያደርግ ነው የፈለገው። ይሄን ደግሞ ኢስባግ ብሎ እዚህ አደረሰው እንደ አቡ ሁረይራ ማለት። ያኛውንም ደግሞ አነሳና ቅልጥሙን እንዳለ ይሄንን ሳቁን ሁላ አጠበው። ይሄኛው ኢስባግ ውስጥ ነው የሚገባው እንዴት ነው ከተባለ ያሉበት ዑለማዎች አሉ። ግንማ ሐቂቃውን ስታየው ኢስባግ ማለት ይሄ አይደል። ለምን የፊት ኢስባግ እንደዚህ ከሆነ መስሄቱ ጋር ሊሆን ሰውየው ኢስባግ ብሎ ሄድን አጠበ እንደዚህ በጣም ላዳርሰው ብሎ ማለት ነው።
አብስ ከሚለው ጋር አይጋጭበትም እያለ ቦታ ቦታውን ይስተዋል ማለት ነው። ከዚህ አንፃር ኢስባግ ማለት የታዘዘውን በስነ ስርዓት ሞልቶ ማድረግ ነው። በቃ የታዘዘውን ይኸውን ከክርንህ ጋር እጠበው አለ። ኢለል ከዕበይን ነው የሚል ነው። ምን ይላል? እንደዛው ነው። ኢለል መራፊቅ ነው። የታችኛው ከቁርጭምጭሚቱ ጋር ያጥባል ኢለል ከዕበይን ይላል አይደል? የዚህ ደግሞ ኢለል መራፊቅ ይላል። ይህንን ኢለል መራፊቅ ሲባል ከክርን ጋር ነው። ከክርን ጋር አጠበ። ክርኑን አስገብቶ ይህንን ክርኑን አጠበ። በቃ እስባግ አድርጓል ማለት ገባናል። እንደዚህ ነው። ተክቢረቱል ኢህራም ምናል ኢዛ ቁምተ ኢላ ሶላቲ ፈአስቢግ الوضوء ውዱእህን ሞልተህ አድርግ ወደ ሶላት ስትቆም። ኢዛ ቁምተ ማለት ኢዛ አረድተ አን ተቁመ ኢላ ሶላት እንጂ ኢዛ ቁምተ እዚህ ከቆመ በኋላ እንዴት ይመቻል ውዱእ ማድረግ? እዚህ መጥቶ ቆሟል። ኢዛ ቁምተ ኢዛ አረድተ አን ተቁመ ነው። فأسبغ الوضوء ثم استقبل القبلة ከዛ በኋላ ቂብላውን ተቀጣጭና ፈከቢር አሉ። ፈከቢር ማለት ከዛ በኋላ ተክቢር አድርግ ታዕቂብ። الثالث ሶስተኛ قراءة الفاتحة فاتحة መቅራት لقول النبي صلى الله عليه وسلم لا صلاة لمن لم يقرأ بفاتحة الكتاب فاتحة الكتاب ያልቀራ صلاة የለም። አራተኛው الركوع ነው። لقوله تعالى يا أيها الذين آمنوا اركعوا اركعوا ይሄ አምር መጣ አይደለም? ስለዚህ ሩክንነቱን ነው የሚያሳየው። ወስጁዱ ይላል። ስጁድም ምንድነው ማለት ነው? ሩክን ነው። ولقول النبي صلى الله عليه وسلم للرجل الذي أساء في صلاته ولم يصلها ያልሰገዳት ولم ምን ይላል يصلها ولم يصلها ያልሰገዳት على وجه التمام በሙሉ መልኩ ያልሰገዳት ሰላቱ ላይ ላበላሸው ምን አሉት? ثم اركع حتى تطمئن راكعا ሩኩዕ አድራጊ የሆነ እስከምትረጋጋ ሩኩዕ አድርግ። الخامس الرفع من الركوع ከሩኩዕ መነሳትም ይህም ሩክን ነው። لقول النبي صلى الله عليه وسلم للمسيء في صلاته ሰላቱ ውስጥ ላበላሸው ምን ብለውታልና ثم ارفع حتى تطمئن قائما ብለውታል። السادس ስድስተኛው السجود ስጁድ ነው። يا أيها الذين آمنوا اركعوا واسجدوا ይላል። لقول النبي صلى الله عليه وسلم للمسيء في صلاته ثم اسجد حتى تطمئن ساجدا ስጁድ አድራጊ የሆነ እስከምትረጋጋ ስጁድ አድርግ። السابع الجلوس بين السجدتين በሁለቱ ስጁዶች መካከል መቀመጥ ይሄ ጅሉስ ምንድነው? ሩክን ነው። لقول الرسول عليه الصلاة والسلام للمسيء في صلاته ثم ارفع حتى تطمئن جالسا ቁጭ የሚል ሆነ እስከምትረጋጋ ተነስ ብለውታል። الثامن ስምንተኛው السجود الثاني ሁለተኛውም ስጁድ እንደ አንድ ተይዞ ማለት ነው ለብቻው ሩክን ይሆናል። لأنه لا بد في كل ركعة من سجودين በየረካው ሁለት ስጁድ ያስፈልጋል። አንዱን ስጁድ አድርጎ ቢተወው ረክዓ አይሟላምና። لقول النبي صلى الله عليه وسلم للمسيء في صلاته ثم اسجد حتى تطمئن ساجدا ሁለተኛ بعد أن ذكر قوله ثم ارفع حتى تطمئن جالسا ካሉ በኋላ ከእንደገና ደግመው ረሱሉ صلى الله عليه وسلم ثم اسجد ብለዋል። ከዛ ስጁድ አድርገው التاسع ዘጠነኛው التشهد الأخير የመጨረሻው ተሸሁድ ነው። لقول ابن مسعود رضي الله عنه عبد الله بن مسعود ስላለ كنا نقول في الصلاة قبل أن يفرض التشهد ተሸሁድ ፈርድ ሳይሆን በፊት እኛ ሶላት ላይ እንል ነበር አለ። قبل أن يفرض የሚለው አባባል ምን መሆኑን ያሳያል? ሩክን መሆኑን ያሳያል። فدل هذا على أن التشهد فرض ተሸሁድ ፈርድ ነው ማለትን ያሳየናል። العاشر አስረኛው الصلاة على النبي صلى الله عليه وسلم في التشهد الأخير ተሸሁድ الأخير ላይ ነብዩ ላይ ሶላት ማውረድ ይህም እንደዚሁ هذا المشهور من مذهب الإمام أحمد አንዳንድ መዝሀቦች ላይ እዚህ ውስጥ አይገባም ብለዋል። ከሩክን አይደለም። ነገር ግን ከኢማሙ አሕመድ መሽሁር የሆነው መዝሀብ ይሄ ነው። الصلاة على النبي في التشهد الأخير ሩክን ነው። الهادي عشر الترتيب بين الأركان በአርካኖች መካከል ተርቲብ መጠበቅ ይሄም እንደዚሁ ሩክን ነው። ቅያም ከዛ ሩኩዕ ከዛ ረፍዕ من الركوع ከዛ ስጁድ ከዛ ጅሉስ ከዛ ስጁድ እያለ ነው መሄድ ያለበት። فلو بدأ بالسجود ስጁድ አደረገ ከዛ በኋላ ተነሳና ሩኩዕ አደረገ ያስኬዳል። لم تصح صلاته ጤነኛ አይሆንም ሰላቱ አይሆንም። لأنه أخل بالترتيب ተርቲቡን አልጠበቀምና ቅደም ተከተል። الثاني عشر 12ኛው الطمأنينة في الأركان አሁን በጠቀስናቸው አርካኖች ሩኩዕም ስጁዱም ጅሉሱም ላይ ሁሉም ላይ ምን ያስፈልጋል እያለ ነው? ጡመእኒና። ሐነፊዮች የሆኑ እንደሆን بعد الرفع من الركوع ጭራሽ ጡመእኒና ሐራም የተባለ ይመስላል። ሼክ መሐመድ ለሳኢ ሸርህ ላይ ሲያነሱት ጡማኒና ሐራም የተባለባቸው ነው የሚመስለው። ጭራሽ አታርጉ ሐራም ነው የተባለ ያክል ከዛ ከመጡ ወደ ታች ነው የሚንደረደሩት። ይሄ ወሎ ላይ እንደዚህ ነው ያለው ሁሉም በቃ ይሄ ሐነፊዬ ደረሰ የተባለ ጭራሽ ጡማኒና አያውቀውም። ባዕደ ረፍዕ እንደዚህ ከሩኩዕ ተነሳ አይደለም ከሩኩዕ ብድግ ካለ በኋላ እንደዚህ ብሎ ጭራሽ አታየውም። አንድ ቀን ብለውም አያውቁም። ከዚህ ከተነሳ እንዲህ ብሎ በዚህ ነው እሱ እጃቸውን ከዚህችም አያነሷትም። እንደዚህ ብሎ ብቻ አሳይተው እንደዚህ ወደ ላይ ለመቆም ፈልገናል አልተሳካልንም የሚመስለው። للمسيء في صلاته ثم اركع حتى تطمئن ብሏል። ለምንድን ነው እዛ የሐነፊያ መዝሀብ ላይ እዚህ ላይ ሱና ነው ስለሚል ነው። ሱና ነው ይላል። بعد الرفع من الركوع ያለው ላይ ጡማኒና ችግር የለውም ይላል። ሱና ነው ይላል። ያችን ይዘው እነሱ ያንን ያደርጋሉ። ዞሮ ዞሮ በላጩ ቀውል ይኸው ነብዩ ሰለላሁ ዐለይሂ ወሰለም መክረውበታል። ثم اركع حتى تطمئن ከዛ በኋላ ثم ارفع حتى تطمئن ብለዋል። ግዴታ ثم اسجد حتى تطمئن ሱና ነው ሳይሆን ያሉት የሚመስለው አሉ ሸኽየው ሱብሃንአላህ ሱና ነው ሳይሆን ሐራም ነው የተባለ ይመስላል የነሱ ስራ ሲታይ ማለት ነው። ሁላቸው አንዱም የሚተገብረው ካለመኖሩ ማለት ነው። ሱብሃንአላህ። والطمأنينة ጡማኒናው أن يسكن الإنسان አንድ ሰው መረጋጋቱ ነው አለ في الركن ሩክን ላይ حتى يرجع እስከሚመለስ كل فقار የጀርባው የወገቡ አጥንት إلى موضعه ቦታው ላይ እስከሚመለስ። قال العلماء ዑለማዎች ብለዋል وهي السكون وإن قل ትንሽም እንኳ ቢሆን ሱኩን እርጋታው ነው ምን የሚባለው አሉ ጡማኒና የሚባለው አሉ ዑለማዎች። فمن لم يطمئن في صلاته ሰላቱ ላይ ጡማኒና የሌለው ሰው ማለት መረጋጋት የሌለው እንደው አንዴ ጣል ያደርጋታል፣ ብድግ ጣል ብድግ ያደርጋታል። ልክ እንደ ወፍ እንትን ሲለቅም አለ አይደል? ይሄ ጥራጥሬ ሲለቅም ወይ ዶሮ ልክ እንደዛው ረሱሉ ዐለይሂ ሰላቱ ወሰላም የሆነ ወፍ ከነቅረት الغراب ነው ያለው። ወፍ እንደዚህ በምንቃሩ የሆነ ነገር ብድግ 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 እንደሚያደርገው ብድግ ብድግ የሚያደርጉ አሉ። እነዚህ እንግዲህ ሶላት የላቸው ዝም ብሎ ይለፋሉ እንጂ ማለት ነው። እንደዚህ እያደረገ አሁን ብዙ ሱና የሚሰግድ ሰው አለ። ብዙ ሱና ይሰግዳል። አንድ ሱና ቢሰግድ ይሻለዋል ጡማኒና አድርጎ ማለት ነው። ወይ አስተካክሎ ደግሞ ሁሉንም ቢሰግድ ይሄማ ትልቅ ደረጃ ላይ ነው። فمن لم يطمئن في صلاته ሊያሐክምበት ነው። ሶላት ላይ ጡማኒና ያላደረገ ሰው فلا صلاة له ولو صلى ألف مرة 1000 ጊዜ ቢሰግድም እንኳ ሰላት የለውም። ይኸውላችሁ ጡማኒና ከሌለ ሶላት የለውም። وبهذا نعرف በዚህ እናውቃለን خطأ ما نشاهده የምናየውን ነገር ስህተትነቱን እናውቃለን። በዚህ እናውቃለን የምናየው ነገር ስህተትነቱን من كثير من المصلين ከአብዛኛ ሰላት ሰጋጆች من كونهم ከመሆናቸው لا يطمئنون አይረጋጉም ولا سيما በተለይ في القيام بعد الركوع ከሩኩዕ በኋላ መቆሙ ላይ የቅድም ያልነው والجلوس بين السجدتين እናም በሁለቱ ስጁዶች መካከል ሰጅደተይንም ላይ እንዴት ነው እንደዚህ ይመጣል። ከዛ በኋላ እንዲህ ብሎ ብቻ እዛው ተመልሶ ይወርድበታል ማለት ነው። فإنك تراهم አንተ ታያቸዋለህ قبل أن يعتدل الإنسان قائما አንድ ሰው ቀጥ ብሎ ሳይቆም إذا هو ساجد ነካሱ ምን ሆኗል አሉ ስጁድ ወርዷል። إذا هو ማለት ፉጃኢያ ነው የሚያሳየው። إذا هو ساجد ነካሱ ስጁድ ወርዷል ቆሟል ስትለው አንተ አይ وقبل أن يعتدل جالسا ቁጭ ብሎ ደግሞ ሳይደላደል በፊት إذا هو ساجد እንደዚህ መጥቶ ማለት ነው ቆመ ስትል እሱ ወይ ተቀመጠ ስትል እሱ ወርዷል ማለት ነው፣ ወደ ቦታው ተመልሶ። وهذا خطأ عظيم ትልቅ ስህተት ነው። فلو صلى الإنسان على هذا الوصف 1000 صلاة 1000 صلاة በዚህ ቢሰግድ لم تقبل منه ከሱ ተቀባይነት የለውም። لأن النبي صلى الله عليه وسلم قال للرجل ነብዩ صلى الله عليه وسلم ለሰውየው ብለውታልና الذي كان يخل بالطمأنينة ጡማእኒናን ምን እያደረገ የነበረው ክፍተት የፈጠረው የጡማኒና ችግር የነበረበትን ሰውዬ ረሱሉ ሰለላሁ ዐለይሂ ወሰለም ብለውታልና ፈጃአ መጣ ፈሰለመ ዐለ ነቢይ ሰለላሁ ዐለይሂ ወሰለም ወደ ነቢ ሰለላሁ ዐለይሂ ወሰለም መጥቶ ሰላም አላቸው። ቃለ ለሁ ነቢይ ሰለላሁ ዐለይሂ ወሰለም እርጂዕ ፈሰሊ ፈኢነከ ለም ቱሰሊ አንተ አልሰገድክም ስገድ አሉት። وهذا يدل ይህ ይጠቁማል على أن من صلى صلاة أخل فيها بشيء من أركانها አንድ ሰላት የሰገደ ከአርካኖቿ አንዷን አጓድሎ أو واجباتها ወይም ከዋጅባቶቿ على وجه أعم ጠቅለል ባለ መልኩ ዋጅብም ይሁን ሩክን አጓድሎ አንድ ሰው ከሰገደ فإنه لا صلاة له ሰላት የለውም። بل ولو كان جاهلا في مسألة الأركان بل ولو كان ቢሆንም እንኳ ይላሉ سبحان الله ولو كان جاهلا የማያውቅ እንኳ ቢሆን في مسألة الأركان በአርካኖች መስአላ የማያውቅ እንኳን ቢሆን ይህን ያልተገነዘበ እንኳ ቢሆን فإنه لا صلاة له ሰላት የለውም። መማር ነበረበት። ሰላቱን መቼም ተምሮ ነው አይደለም የጀመረው። ሰላቱን መስገድ እንዳለበት ተገንዝቦ እስከሆነ ድረስ የጀመረው ሰላቱንም እንዴት መስገድ እንዳለበት መማር አለበት እንጂ ዝም ብሎ እንደዚህ ሊጫወትበት አይገባም። ለዚህ ነው ዑዝር አልሰጡም። ከሰሃቦቹም ውስጥ ይኸው ነብዩ እኮ ዑዝር አልሰጡም። ምንድን ነው ያሉት? አልሰገድክም ነው فإنك لم تصلي ያሉት። እስካሁን የነበረው ሰላት ምን አይደለም ነው ሰላት አይደለም። ለዛ ነው ሁዘይፋ ይመስለኛል ወላሁ አዕለም ከሰሐቦች ውስጥም እንደዚሁ መጥቶ አንዱ እንደዚህ ሲሰግድ አይቶት ምን ብሎታል? ስንት ዓመት ነው የሰገድከው? አለ። 60 ዓመት። አልሰገድክም 60 ዓመት አለ። አልሰገድክም 60 ዓመት አልሰገድክም። በሰላት ሲቀለድ ነው የቆየው። እሺ الرابع عشر 14ኛው ነጥብ التسليم السلام عليكم ورحمة الله ምትለዋ ነው። ይሄ እንግዲህ ምንድነው ዋናው ችግሩ? አሁን የዚህ ሁላ ምንጭ ምንድነው? የዚህ አሁን የሰላቱን መበላሸት የምኑ ምንጩ ከዕልም ቦታ መራቅ ነው እኮ እንጂ አሁን አቡበክር እንደዚህ አድርገዋል ተባለ፣ ዑመር እንደዚህ አድርገዋል ተባለ፣ ስለራቀ ነው ሰውየው ይህንን ያላወቀው ማለት ነው። ዞሮ ዞሮ የእሱ አለማወቅ እንኳን ይኸው ጠቀመ። ይኸው ከነብዩ ጋር ሐዲስም ተዘግቦ እስከዛሬ ሙሲ ፊ ሰላቲሂ እየተባለ ይወራለታል። አሁን የኛው ግን ምን ይባላል? የኛው እኮ ጭራሽ የባሰ ነው የሚሆነው እና ትልቅ ጥፋት ነው። መማር ነው ያለበት አንድ ሰው። والصحيح أن التسليمتين ሁለቱ አሰላሙ አለይኩም ወራህመቱላህ የሚባለው ሰሒሁ ምንድነው? እንግዲህ ቀውል አለና ነው እኮ ኪልታሁማ ሁለቱም አሉ ሁለቱም ሩክኑን ሩክን ነው። አንዳንዶቹ እንደውም ኢጅማዕ አምጥተው ነበረ አንዷ ነች የሚለው ነይለል አውጣር ላይ ይናገራል። ወአነሁ ላ የጁዙ እሳቸው ሁለቱም አሉ ሁለቱም ሩክን ነው። አሰላሙ አለይኩም ወራህመቱላህ አሰላሙ አለይኩም ወራህመቱላህ የሚለው ወአነሁ ላ የጁዙ እሱ አይበቃም አን ዩኺለ ቢዋሂደቲን ሚንሁማ አንዱንም ሊያጓድል ላ ፊል ፈርዲ። ይሄ ግን ዞሮ ዞሮ አሁን ተስሊሙ ላይ ነው አይደለም? ተስሊሙ ላይ ነው መዞሩ ላይ አይደለም፣ ተስሊሙ ላይ እነሱ ኢጅማዕ የዘገቡት እዛ መዞሩ ላይ ነው። أن التسليمتين كلتاهما ركن وأنه لا يجوز أن يخل بواحدة منهما አንዲቷንም ምን ሊያደርጋት አይገባም ነው ክፍተት ሊፈጥርባት لا في الفرض ولا في النفل ሊተዋት ማለት ነው። ፈርድም ላይ ነፍልም ላይ አሰላሙ አለይኩም ወራህመቱላህ አሰላሙ አለይኩም ወራህመቱላህ ሁለቱንም ነው ማምጣት ያለበት። هذا وصلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين.